ጎንደር ልጅነትሽ የምትወጂው ምግብ ምንድን ነው?
ከምወደው ይልቅ የምጠላው የለም። ሁሉንም ነው የምወደው።
ለነገሩ እኔም ሲርበኝ ሁሉንም ነው የምወደው። ይቺን በማር በወተት ያሳደግናትን ችቦ አይሞላም ወገቧ ተብሎ እንዲዘፈንላት።
አንተ ልጅ ይሄ የሞዴል አቋም አለ አይደለ? ደረት ምናምን ያለው አቋሙ የሚያምር ጸይም።
ደረት ጸይም። እሺ፣ ሶስት ይዣለሁ። እነሱ ሁሉ አሉ እኔ ጋር። እሺ።
በጣም ጀንጃኝ ነህ ግን።
ጀንጃኝ ነኝ።
አይደብርህም?
አይ የሆነ ስራ አይደለ የእውነቱ ዓለም ላይ።
እሷም ስትመጣ እንደዚህ ነው የምትጀነጅናት።
የእንትኗ ከአሁን ከእነዚህ ውስጥም ለማግኘት እኮ ነበረ።
ዋናዋ ስትመጣ
እምወደውን የምትወጂ የምትወጂውን እምወድ እኔ ማን ነኝ ከቶ?
ግጥም እንዳይሆን።
ቀሃ ዋኝተሻል?
ወይ አላውቅም፣ አልችልም።
አንገረብስ?
ሄጃለሁ ቀሃ ግን መዋኘት ስለማልችል አልደፍርም ያን ያህል።
በጣም ይገርማል። ምንና ምንድን ነው ከአንድ ወንዝ ይቀዳል የሚባለው?
ከዛ ተነስቼ የምነዳው V8፣ ከዛ ተነስቼ የምገነባው ባለ 10 ፎቅ ለእኔ ዋጋ አለው ነው።
የ honeymoon ለሰርጉ የተመደበው 5 ሚሊዮን ብር አለ። Honeymoon ኡ ሞምባሳና ቡጁምቡራ ነው የታሰበው። ዱባይም ለ shopping ይኖራል። ጁባም እንሄዳለን።
ሽሮዬም እወዳለሁ። ያው መገለጫችን በአብዛኛው እሱ አይደለ? እንደዚህ አትክልት ነገሮች፣ fruit ነገሮች እወዳለሁ፣ እበላለሁ።
ያው ፎቷችሁ cast ተደርጎ ሲላክልኝ ከነዚህ መርጠህ አንዷን አግባ ተብዬ ነው እና ከእናንተ ለምን ትስቂያለሽ?
ኧረ ምንም።
ያስቃል እንዴ?
የሰርግ casting አልመሰለኝም።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com። እግረኛው ፖድካስት ነው። ወንድ ቀድሞ ይደግ ወይስ አብሮ ይደግ የሚል ጥያቄ አነሳልኝ። ሊሞግታይ መሆኑ ነው። እንደ ሴታዊነት ባህሪ ወይም ደግሞ የሴታዊነት አቀንቃኝ ብሆን ኖሮ ወንድ ማን ስለሆነ ነው ቀድሞ የሚያድገው? አብሮ ለማደግ እንኳን ገና ብዙ ይቀራቸዋል ማለት እችል ነበረ። ግን እኔ ደግሞ በዛ የማምን ሰው አይደለሁም። ይልቁኑ ወንዶችን የበላይ አድርጌ እኔ መከተል እፈልጋለሁ። በዛውም እረፍት ለማግኘት ያህል ማለት ነው። ምን በወጣኝ የዝችን ዓለም ሸክምና ኮተቷን ብቻዬን የምሸከመው። ተክለ ሃይማኖት አዳነ ግን ወንድ ልጅ ቀድሞ ነው ይሄ መምጣት ያለበት እያለ የሆነ ጭንቅ አድርጎ ይዞኛል። የዛሬው ፖድካስታችን ወይን ያሸንፋለሁ ወይ እሱ ያሸንፋል በሀሳብ ደረጃ ለማለት አስቤ ነው። የሄደበት መንገድ አለ፣ እኔ ደግሞ ልጠይቀው የምፈልገውም ሌላ ሀሳብ አለን። ስለዚህ ተመልካቾቻችን like፣ share፣ subscribe ያደረጋችሁ እግረኛው ፖድካስት ነው፣ አብራችሁን ቆዩ። ከተክሌ ጋር ዛሬ ፍጥጫ ነው።
ወንድ ቀድሞ ይደግ ማለት በቁመት ነው፣ በእድሜ ነው፣ በሀብት ነው? ግልጽ አላደረግሽውም፣ ግን የትኛው ነው ብዬ ነው።
ዛሬ አንተ 10 ሚሊዮን ብር ቢኖርህ በዚህ 10 ሚሊዮን ብርህ ላይ እኔ ብገባበት 5 ሳንቲም የማዘዝ መብት እንደማይኖረኝ አውቃለሁኝ። ስለዚህ እፈረዋለሁ። የኔ አይደለም ህይወቱ። ብበላ ብጠጣ ብለብስ የኔ አይደለም።
ለምን?
ምን አደርገዋለሁኝ?
ለምን አታረጊውም?
የኔ አይሆንም እኮ።
ለምን? ሚስቱ ልትሆኝ እኮ ነው።
አዎ፣ ግን ባለ ንብረት ላይ ስትገባ እንደዛ አይመስለኝም።
እንዴ እሺ።
ስለዚህ አሁን ክርክራችን ይሄ ነው። አንተ መሰራት አለበት አልክ።
ይኸውልሽ፣ ይሄ መስተካከል አለበት አስተሳሰቡ።
እሺ።
ምኑ መሰለሽ ማለት መስተካከል ያለበት፣ አንቺ ለአንድ ቀን ገብተሽ ለማደር አይደለም የምትወጪው። ስትገቢ ለአንድ ወር ወይ ለ2 ወር አይደለም፣ የኮንትራት ትዳር አይደለም የምትመሰርችው፣ ዘላለማዊ ነው። ባልና ሚስት ስትሆኑ ከሳም ጠቆረ ብዬ ላልፈታው፣ ከሳችም ጠቆረችም ብዬ ላልፈታው፣ አንቺም እናትና አባትሽን ትተሽ እሱም እናትና አባቱን ትቶ ሶስት ጉልቻ ሚባል ይትባረክ እንደ አብርሃም ዘለዓለም ተዘምሮላችሁ የዛሬ አመት ምናምን ክርስትና እንመጣለን ገና ተብሎላችሁ ነው። ስለዚህ ውህደት ነው የፈጸማችሁት። ውህደት ስትፈጽሚ እሱ ወደ አንቺ፣ አንቺ ወደ እሱ ህይወት ስትገቡ የኔ ያንተ የሚባል ነገር አይኖርም። Real ትዳር እኮ የትዳር ትርጉሙም ይሄ ነው፣ አንድነቱም ይሄ ነው።
እሱ ነው እኮ የማይገባኝ። እሺ።
እሱ ባንክ ቤት ካለው ቅጠላ ቅጠሉ ኖቱ ይቅርና፣ በር ላይ ካቆመው አራት እግር ቆርቆሮ ይቅርና፣ ብሎኬት ግራና ቀኝ ከደረደረው የብረት የጎማ አጥር ይቅርና ራሱ ሊሰጥሽ ነው። አየሽ፣ ማንም ከሚያውቀው በላይ እርቃኑን ልታቂው ነው። ማንም ከሚያቅሽ በላይ እርቃንሽን ሊያቅሽ ነው። የመንፈስ ትስስር፣ የአካል ጥግግት ልትፈጥሩ ነው። ስለዚህ የገባሽው እሱ ከሱ ምናምን percent ርቆ ካለው ሀብቱ ይልቅ እሱን ነፍስሽ አድርገሻል እኮ፣ አቅፈሻል። የመንፈስ ትስስር፣ የነፍስ ትስስር አድርጋችኋል። አካል ለአካል ተገናኝታችኋል። ከወገቡ ከማህፀንሽም ፍሬ ልጅ ሊመጣ ነው። ስለዚህ የኔ ያንቺ የሚባል ነገር አይኖርም። ወንድ ልጅ ላይ ኃላፊነት አለበት።
ኃላፊነት አለበት። አዎ።
የውጩን ስራ፣ ሚስትን የማስተዳደር፣ ልጆችን የመሙላት፣ የልጅ ቅድም ሊጉ የተለያየ ነው ስንል የነበረው ለዛ ነው። ለምሳሌ አንቺ ባል ሚስት ሆነሽ ከገባሽ ጊዜ ጀምሮ በዛች ፍጥነት ልታረግሽ ትችያለሽ። 9 ወር ቤት ነሽ፣ ነብሰ ጡር ነሽ። አሁን ዝም እስከ 6 ወር እሰራለሁ ከዛ የወሊድ ፈቃድ መከራከር እንድታመጪ በቃ ነብሰ ጡር ነሽ፣ ነብሰ ጡር ነሽ። ሆርሞንሽም ይገለባበጣል። ሂደሽ የሰው ቢሮ ማትበጥብጪ፣ አርፈሽ ተቀመጪ። ከዛ ወለድሽ 2 አመት ድረስ ደግሞ ምን 2 አመት daycare የለም ኢትዮጵያ ውስጥ፣ ትምህርት ቤት እስክገባ ልጅሽ ጋር ነው።
ይኸው እኔ 3 አመት ሊሞላኝ አይደለ እንቅልፍ አጥቼ ምን ብዬ የምኖረው ያ።
እንቅልፍ አጥተሽ። እሺ፣ በዚህ ስሜት ውስጥ አንቺ የምትቀርጪው ትውልድ ያንቺ ሌላ ነው። ይሄ ሲሆን አንቺ ሌላ ወጪ ለልጅሽ፣ ሌላ ወጪ ለአንቺ ነው እንጂ የምትጠይቂው ከአንቺ income የለሽም። አንቺ
ያንን ወንዱ ለማድረግ ምን ያህል ሳይጎረብጠው ያደርጋል?
የተፈጠረበት አይደል እንዴ? ወጥቶ ጠዋት ነግቶ ለስራ ይተጋል። አሁን እኛ የምናወራው ኃላፊነት የሚሰማው ባል፣ ወንድ የወንድን ቦታ የሚሸፍነውን ነው መሆን ያለበትን ነው የምናወራው። ማታ ልጁ ባለቤቱን አፍቀው ኦ ልጄ ሳይተኛ ልድረስ።
የሆነ fantasy ይመስላል የምታወራው ነገር። እኔ እዚህ ምድር ላይ ያለው ሁሉ አይመስልም። ይህንን የሚጠላ ሰው ያለ የለም።
ሚኖሩ አሉ። ኧረ በእናትሽ።
እየተጠገረረች ሰው እየተጠገረረች ነው።
የወንድ ልጅ ውሎና የወንድ ልጅ አዳር የተለየ ነው። በደንብ መሟላት ያለበት ነገር አለ።
ስለዚህ አሁን ይሟላ።
ማሟላት ያለበት ደግሞ የወንዱን ቦታ መሸፈን አለበት።
ወንድ ልጅ አግኝቶ ነው መኖር ያለበት የሚለውን እኔ አላምንበትም ነው እያልኩ አግኝቶ ነው ሚስት ማግባት ያለበት የሚለውን እኔ አላምንበትም።
አግኝቶ ነው? መኖር ያለበት ትክክል።
እኔ እንግዲህ ባህሪም ሊሆን ይችላል ተክለዬ፣ ግን
እሺ፣ ባህሉን የት ልጥዩ ነው አሁን አንቺ? እኔ አሁን ወደ እናንቺ ወደ አቶ አህመድ ሽፋውና ቆይ፣ ወደ እነሱ አይደለም አይደለም እንበልና እኔ የሆነች ልጅ ላገባ ስልክ በጣም የኢትዮጵያ ባህል ቀድመው የሰሩልንን አሁን ወደፊት የፈለገ ነገር ተመራምረሽ ብታመጪውም መሰረት ስለሆነ ነው ማነሳልሽ።
የትኛውን ባህል? እነሱ ሁለቱም አስተማሪ ለአስተማሪ ሆነው እኩል አደጉ።
ልጃችሁን ለልጃችን ሲባል ይቺን በማር በወተት ያሳደግናትን ችቦ አይሞላም ወገቧ ተብሎ እንዲዘፈንላት
አንተ ልጅ
እናንተ ጠይቃችሁናል። የሰርግ ዕለት ነው ይሄ ችቦ አይሞላም ወገቧ የሚባለው። እናንተ ጠይቃችሁናል። ወገቧ እህል የሚያያይ ምናምን ይሏታል፣ ውበቷን ሲገልጽ ነው። እንዲህ አድርገን ያሳደግናትን እምንሰጣት ለማን ነው? ስራው ምንድን ነው?
በትክክል።
ምን አለው? ደጋግሞ እንደውም በእውቀቱ ደጋግሞ ጽፎበት ኮሜዲ ሁሉ ሰርቶበታል። የሚገራርም ጽሁፍ። ምን አለው፣ ምንድን ነው ስራው ተብሎ ይጠየቃል እንጂ አብሮ ከመጡ የአንቺ አይነት አይደሉም።
Future ህን ስለሚያስቡ እኮ ነው። ዛሬ ላይ እኮ አይደለም፣
አንቺ እኮ እያልሽ ያለሽው ከመጣ ከተጋባን በኋላ
ሀብትና ንብረቱ ይደርሳል ነው።
እንዴ!
እኔ እያልኩ ያለሁት በጣም በህይወቴም አይቻቸው የቀናሁባቸው የፍቅር ታሪኮችና ህይወቶች በሙሉ ሁለት ሰዎች ገና በባዶነት ከፈለክ እኮ አንድ ፍራሽ ብቻ ዘርግተው ሊሆን ይችላል የሚገቡት። ገባ? ከዛ ተነስቼ የምነዳው V8፣ ከዛ ተነስቼ የምገነባው ባለ 10 ፎቅ ለእኔ ዋጋ አለው ነው። በዛ ሂደት ውስጥ ያንን ልጅ፣ ያንን እኔ መጀመሪያ ያየሁትን፣ መጀመሪያ ያገኘሁትን ሰው ወይም ደግሞ ባሌ ያልኩትን፣ አጋሪ ያልኩትን ምን አደርገዋለሁኝ? ምን እንደሚወድ፣ ምን እንደሚሆን እያንዳንዷ ቀን በሙሉ እኔም እሱም እየተሰራን እየተሰራራን መልካችንም ባህሪያችንም ሁሉ ነገራችን እየተያያዘ ይሄድና ሀብቱ ቢመጣ ገንዘብ የማይለየን እንሆናለን። ባለቀበት ቤት መግባት ግን risk አለው ነው የምልህ ያለሁት በመጀመሪያ። ስለዚህ ለራሱ አሁን እኮ ይሄንን ፍቅርን ለራሱ ወደ ጎን አድርገ ነው by the way።
አሁን አንቺም ለጠጥሽው፣ የኔን ሀሳብ ለጥጠሽ አከፋሽው።
ከፍ አለብህ።
አከፋሽው። ከፍ አላልኩም፣ አከፋሽው፣ ስሙን አጠፋሽው።
ምን ሆነ?
እኔ እያልኩ ያለሁት አንድ ወንድ ወደ ትዳር ሲገባ ትምህርቱን ጨርሶ ስራውን ይዞ ለመኖሪያ የሚያስፈልገውን ነገር ይዞ ይለያያል እንደየአካባቢው።
ምንድን ነው እሱ?
አዲስ አበባ ሌላ ነው፣ ጎንደር ሌላ ነው፣ ሀረር ሌላ ነው፣ ጅቡቲ ሌላ ነው። Even ኢትዮጵያውያን ራሱ እንደየ ሃይማኖትና ማህበረሰብ መሰረታችን ይለያያል። ግን እኔ ማምነው ማህበረሰቡ ያምንበታል ብዬ የማምነውን እምነት ስለማምን የተሟላ ነገር ይዞ ወንዱ ሚስትንም ከሚስት በኋላም ስለሚመጡ ልጆች ኃላፊነት ወስዶ እነሱን ሊያስተዳድር የሚችል አቅም መስርቶ ነው ወደ ትዳር መግባት ያለበት የሚል የኔ የግል አቋም አለኝ።
ይህን አቋምህን ይዘህ እኮ ነው ቆመህ የቀረኸው ተክልዬ። እስከ ዛሬ ድረስ አንድ ብትኖር ይሄኔ በቃ እንተነፈስ ነበረ። በስመ አብ።
ከዛ ምን አደረግን? ይሄን የኔን ሀሳብ ምን ያክል ሰው ላይ አለ ብለን social experiment ነው የሚባለው በፈረንጆቹ፣ ጥናት አድርገን ነበረ። በአጋጣሚ የእግረኛው ሚዲያን ማስታወቂያ ለመስራት የተወሰኑ በፊልም ሙያ ያሉ ወጣቶችን cast አስደርገን ስቱዲዮአችን መጥተው interview ሰርተናቸው ነበር። የመጡት ለሌላ ስራ ነው፣ ለማስታወቂያ ስራ ነው የመጡት። ማስታወቂያ ቀረጻው ግን በፊት አንዳንድ interview አለ ብለን ሰራን። ይሄን በተወሰነ ደረጃ ካሜራ ላይ ስለሆነ ይሁን አላቅም የሰራነው ስራ የመለሱት መልስ አለ። እሱን ግን ብናየው ደስ ይለኛል።
ካሜራ ላይ ስለሆነ ሆነ። እሺ።
የሆነ ይሆናል ብዬ ገምቻለሁ።
እኔማ የሆነ አፋልጉኝ ምናምን ነገር ገብቼ ለአንተ መቼም አንዷን ብር አለው ሀብት አለው ብዬ ላምጣ ወይስ ምን አለ ንገረኝ፣ እንደው በዛው እንድጀነጅን ግን experiment ኡን እንየው።
ለተመልካቾች እንጋብዛቸው ይሄን ቪዲዮ። ተመልካቾች ደግሞ ልብ ብለው እንዲያዩልን ይሄን ጥናት ነው የሰራነው። ለማስታወቂያ ነው የቀጠርናቸው ሰዎቹ መጥተው በካሜራ ላይ interview የሚደረጉበት ነገር ሳያውቁ ነው የጠየቅናቸው። ባለሀብት ብር ያለው ምናምን ሆነን ነው የጠየቅናቸው። ምናልባት ግር እንዳይላቸው እዛ ጋ ለጥናት ነው። ግን ለጥናት እነሱ ግን አያውቁም።
እነሱ ግን አያውቁም።
ያሉንን ሁለት ሴቶች ብዙ ነበሩ፣ የተሳካልን የሁለቱ ነው። እነሱን እናያቸውና እንመለስ። እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ደህና ነሽ? እኔ ተክለ ሃይማኖት አዳነ እባላለሁ።
ቤተልሔም ብርሃኑ።
እንተዋወቅ። ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ንገሪኝ እስኪ ስለ ራስሽ የተወሰነ የትምህርት ብዙ ነገር አለው። የአንድ ሰው የኔ ብዙ ነው። እኔ ለእንትን ስላልመጣው ብነግርሽ ያንቺ የሚነገርና ስለ እኔ ወቀው የምትይኝ ንገሪኝ፣ ሌላ ሌላ ነገር ከመጠየቄ በፊት።
ስሜ ቤተልሔም ነው። የመጣሁት ከጎንደር ነው።
ከጎንደር?
አዎ።
የጎንደር ልጅ ነሽ? ታይ እባክሽ። የት ጎንደር?
ጎንደር ከተማ፣ ሰሜን ጎንደር።
ሰሜን ጎንደር። ቀበሌ ስንት ነሽ ማለት ነው?
9።
ቀበሌ 9 የት አካባቢ ነው?
አራዳ።
አራዳ ጋር ወደ መናኸሪያው ማለት ነው።
አዎ።
ቤተክርስቲያን የሚቀርባችሁ ለእናንተ አደባባይ ኢየሱስ ነው፣ ግምጃ ቤት ማርያም፣ ተክለ ሃይማኖት፣ ፊት ሚካኤል?
ብዙ ነው።
የሚቀርብሽ?
አዎ፣ ኪዳነ ምሕረት አለ፣ ሚካኤል፣ ባታ፣ አብየ እግዚእም አለ።
አብየ እግዚ። በጣም ይገርማል። እኔም የጎንደር ልጅ ነኝ እኮ።
አዎ፣ ደስ ይላል።
በጣም ከአንድ ወንዝ ነው እንትናችን። ቀሃ ዋኝተሻል?
ወይ አላውቅም፣ አልችልም ዋና።
አንገረብስ?
ሄጃለሁ ቀሃ፣ ግን መዋኘት ስለማልችል አልደፍርም ያን ያህል።
በጣም ይገርማል። ምንና ምንድን ነው ከአንድ ወንዝ ይቀዳል የሚባለው?
እኔ እንጃ።
ይሄን አባባል አታውቂውም? የጎንደር ልጅ ነሽ።
ከአንድ ወንዝ ይቀዳል። እኔ እንጃ፣ እረስቸው ነው እንጂ አውቀዋለሁ።
ባልና ሚስት።
ነው እንዴ?
ከአንድ ወንድ ይቀዳል።
ከአንድ ወንዝ።
ከአንድ ወንዝ ይቀዳል ይባላል። እና እንዲሁ ገርሞኝ እኮ ነው። ልንቀዳ ነው እንዴ?
ይሆናል።
ይሆናል። ደስ ይላል። እንደ ጎንደር ልጅነትሽ የምትወጂው ምግብ ምንድን ነው?
ከምወደው ይልቅ የምጠላው የለም። ሁሉን ነው የምወደው።
ለነገሩ እኔም ሲርበኝ ሁሉንም ነው የምወደው። ሲርብ የተገኘ ይባላል።
እውነት ነው።
ግን በተለየ ደግሞ ሲርብሽ መብላት ስታስቢ ደጋግሞ አይምሮሽ ላይ ድቅ ሆድሽ የሚጮህበት ምግብ፣ እጅሽም ደግሞ ልትበይው ስትጠጊ በብዛት የሚጠቀልለው ምግብ የትኛው ነው?
ድንች።
ድንች።
ድንች ወይ ሩዝ።
ድንች ወጥ።
አዎ።
እኔም ድንች እወዳለሁ፣ ግን ችፕሱን የበለጠ እወደዋለሁ።
እሱማ ግልጽ ነው።
ችፕስ ትወጃለሽ?
አዎ።
በጣም አሪፍ። በጣም ይገርማል። የትምህርትስ?
ትምህርት እስከ 12።
እስከ 12። ምን ከምትወጂው ትምህርትና subject?
ስፖርት።
ስፖርት። ስፖርት ትወጃለሽ? እኔም ስፖርት እወዳለሁ፣ ግን ለስፖርት የሚሆን ቁመና የለኝም። ችግሩ መሮጥ አልችልም፣ መጫወት አልችልም እንጂ ኳስ በጣም እወዳለሁ። ሩጫ። አንቺ ምን ትወጃለሽ?
ምን?
ከስፖርት አይነቶችም ምን?
ሩጫ።
ሩጫ። ሩጠሻል?
አዎ።
ኧረ እባክሽ፣ ስንት ሜትር?
እንዲሁ በሚኒ ሚዲያ ምናምን እንትን ስትል ሜትሩን አላውቀውም፣ ግን እንደዚህ ውድድር ምናምን አይጠፋም ትምህርት ቤት።
በዛ ውድድር አሸናፊ ነበርሽ?
አይ።
ዝም ብለሽ ለእንትን ያክል ነው?
ይሄ የሆነ የምትሮጥበት የሆነ እንትን አለ፣ የሴቶች ምናምን ይሄን ያህል ኪሎ ሜትር የሚባለው ሩጫ ምናምን አለ አይደለ? እዛ ላይ ተሳትፌያለሁ፣ ግን ትንሽ
ያን ያክል አይደለም።
መሀል ላይ ምናምን ልታቋርጥ ትችላለህ።
የእንትን እያልሽ ድካም፣ ስንት ኪሎ ነሽ?
ድካም፣ ትንፋሽ ምናምን። 55።
ቁመትሽስ?
ሜትር ከ60።
ከ60።
ከ65።
ከ65። Wow፣ እኔን በ8 ትበልጭኛለሽ ማለት እኮ። እኔ ከ57 ነኝ። በጣም ይገርማል። ግን ብዙ አይደለም። በሜትር ብትበልጪኝ ነበር፣ በሴንቲሜትር መብለጡ በጣም ይገርማል። ትርፍ ጊዜሽን በምን ታሳልፊያለሽ?
ትርፍ ጊዜ አንዳንዴ ሙዚቃ መስማት።
ሙዚቃ።
አዎ።
የማንን ሙዚቃ ትወጃለሽ በጣም?
ዳዊት ጽጌ።
ዳዊት ጽጌ በጣም አስችሎሽ የሚለውን እኔ እወደዋለሁ በጣም።
አዎ።
አንቺ የትኛውን ትወጂዋለሽ?
አንድ እሱ፣ ሁለት ደግሞ ውዴ ውዴ።
ውዴ ውዴ የሚለው። Wow፣ ይገርማል። እኔ የምወደውን እየተከተልሽ ትወጃለሽ ነው አንቺ የምትወጂውን ነው?
አይ፣ የምወደውን ነው።
በጣም ይገርማል። አለሽ ትርፍ ጊዜ ግን አለሽ ወይ ነው የኔ ጥያቄ ራሱ።
አለኝ፣ አዎ።
እሺ፣ የስራ ጊዜስ?
የስራ ጊዜ ከጠዋት እስከ 1 ሰዓት ባለው፣ ያው reception ምናምን ስለምሰራ ሰዓት አለው ትርፍ ጊዜ። በዛው ልክ ምሳም ልትወጣ ትችላለህ። ከዛ ሰዓት በኋላም ትርፍ ጊዜ አለ የምትወጣበት ሰዓት በኋላ።
ህልምሽ ምንድን ነው?
ህልሜ እናቴን ማስደሰት ነው ህልሜ። የእኔ ህልሜ፣ ትልቁ ህልሜ ማለት ነው። እኔ አልፎልኝ ለሷ፣ ከኔ በላይ ለሷ
ለእናትሽ። አባትሽን ምን ነው ተውሻቸው?
አይ ብዙ ሰው ስትጠይቅ አባቱንም ይወዳል፣ ግን እናቱን ነው የሚጠራው።
ደግሞ ይባላል ብዙ ጊዜ ሴቶች ለአባታቸው ነው የሚያደሉት ይባላል። አንቺ ወደ እናት ለምን ሆንሽ ብዬ ነው።
ያው የብዙሀን ምርጫ ነው፣ ለዛ ነው።
አታነካካኝ።
አይ እወደዋለሁ አባቴንም፣ ግን አለ አይደል ሰፊውን ቦታ የምትይዝ እናት ስለሆነች ማን እንደ እናት የሚባል እኮ ለዛ ነው። እና ለምን ማን እንደ አባት አይባልም
እኮ። በምን ምክንያት ነው ግን የተለየ ፍቅርሽ ለእናትሽ?
ምክንያት እኮ አያስፈልገውም።
እናትነት።
እናት እናት ናት በሁሉ ነገር ያው ታውቋል።
ማስደሰት ስትይ ምን አድርገሽ ነው? ለምሳሌ የብዙ ጊዜ የእናት አባቶች ወላጆች ህልም ልጆቻቸውን መዳር፣ ተጠይቀው መስጠት፣ የልጅ ልጅ ማየት ብዙ ነው ምርጫቸው የልጆች። አንቺ እናትሽን ማስደሰት የምትፈልጊው ምን አድርገሽ ነው?
ያው እኔን እስካሁን ድረስ አሳድጋኛለች፣ ከኔም አድጋ ትጦረኛለች ብላ ትጠብቃለች። ሶም ቤትም ቢሆን አብረህን በመስራትም ቢሆን በዛ በዛ ትጦራታለህ።
አግብተሽስ ሀሳብሽ?
አግብተህም እኮ ትረዳለህ።
ትረጃለሽ። አይ እንደው በቃ በወግ ማዕረግ አግብቼላት ምናምን የሚል ሀሳብ
በጣም ደስ የሚላት አግብቼ ብወልድ ነው።
ኧረ ምን አይነት የሰርግ ስነ ስርዓት ቢኖርሽ ደስ ይልሻል?
ያው ሁሉም እንደሚመኘው አሪፍ ስለ ያን ያልተካበደ ነው፣ ቀለል ያለ።
ምን አይነት ለምሳሌ ያን ያህል ያልተካበደ ሲባል ምን አይነት የቬሎ ምርጫሽ፣ የሰርግ፣ የባል criteria ሽን ንገሪኝ በዛው።
ቬሎ ምርጫ ያው አይተህ ነው የምትመርጠው።
እስካሁን አይተሽ የወደድሽው?
ቬሎ የዳርኩት ጓደኛ የለኝም።
ሰርግ ላይስ እንደዚህ ሌላ ሙሽራ አይተሽ?
አይ ብዙ ጊዜ ፎቶ ነው የማየው። የሰርግ እንደዚህ ቬሎ ፎቶ ምናምን አያለው፣ ያወርዳለሁ። አሉ ብዙ አይነት ስማቸውን ባላውቃቸው።
ባልሽስ ምን አይነት ወንድ ቢሆን፣ ምን አይነት ስኬት ያለው፣ ምን አይነት ቁመና፣ ምን አይነት ቀለም፣ የአይን የፊት ሊሆን ይችላል?
ዋናው ፈጣሪውን ከፈራ፣ ሚስቱን የሚንከባከብ የሚያፈቅር ልብ ይኑረው። እንደ መስፈርት ከሆነ ያው እኔ ባልኩት አይደለም ፈጣሪ ባለው ነው።
ያልሽውንስ ራሱ ፈጣሪ ቢሰጥሽ የልብን መሻት አይቶ አይደል የሚሰጠው? እኮ እሱን ንገሪኝ፣ ምን አይነት ነው?
ይሄ የሞዴል አቋም አለ አይደለ? ደረት ምናምን ያለው አቋሙ የሚያምር ጸይም።
ደረት ጸይም። እሺ ሶስት ይዣለሁ። እነሱ ሁሉ አሉ እኔ ጋር። እሺ
ይበቃል።
አይ ቀጥይ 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 ቀጥይ። ጥሩ ጥሩ እየበረሽ ስለሆነ።
ሌላ ይበቃል። ይሄን ከተገኘ በቂ ነው። ዋናው ጥሩ ልብ፣ ጥሩ አፍቃሪ ይሆን።
በጣም ይገርማል።
ይቅርታ አንዴ ተክሌ ከት አንዴ ሰዎቹ እየደወሉ በጣም አስቸገሩኝ። ባለፈው የገባው እንትኑ አሁን እዛ እንትን ላይ ያለው ወደብ ላይ ያለው መኪና እና ክፍያው ምንድን ነው የሚከፍለው እያሉ ነው። አጠቃላይ ትንሽ ሂሳብ ስለጨመረ ነው የሚሉት።
ለምን ጨመረ? ለምን ጨመረ?
ያስገባነው እንትኑ ነበር አይደል? ቤቱ እሱ የነበረው አሁን ከዚህኛው ጋር ይለያል። ይሄኛው ትንሽ ታክሱ ውድ ነው።
ቤቱ በገባበት ሂሳብ ነው የሚሰራው።
አይ ቤቱ ሌላ ነው፣ ይሄኛው ደግሞ የታክሱ ጉዳይ ይለያል ነው የሚሉት እና ሂሳብ መጨመር አለበት ያሉ ነው።
አይ ክፍያው በፓውንድ ወይ በዩሮ ከሆነ አለ ከሳንዱቅ መስጠት እንችላለን። ዶላር ከሆነ ደግሞ የግድ ደውለን የመክፈል መዘዝ አለ። እሱ ለማለት ደግሞ ስራ ላይ ነው እሱ ማለት
አይ እኔም ደውላቸው ነበር በጣም ደጋግመው ሲደውሉልኝ አሁን
ስራ ላይ ነው። አዎ፣ በኋላ በኋላ ነገ ነገ።
ነገ ይሻላል ወይስ በኋላ ልበላቸው?
አሁን ይሄኛው ደክሞንም በኋላ እንትን እንዳይሆን በኋላ።
እሺ፣ ከለሩ የመረጥከው ነው የሚሆነው።
አዎ ሁለት አይነት አለ፣ ነጭና ጥቁር እንዳይሆን ማለት ነጭ ሁለት ነጭ እንዳይሆን ይሄኛው ነጭ ቤቱ ነጭ አይደለ? ያ black ነው silver እንትኑ color ላይ ግን አለ ንገሪያቸው።
እሺ።
እሺ ከተጫነ በኋላ መጨቃጨቅ እንትን እንዳይመጣ። እሺ ይቅርታ።
Roll እንደገና ካሜራ stand by።
እሺ እሺ እንቀጥል።
ይቅርታ ይቅርታ። እሺ።
ስለ ትዳር ስላወራን ምን ያህል ልጅ ወልደሽ ብታሳድጊ ደስ ይልሻል?
ስድስት።
ስድስት። ምክንያት አለሽ?
አይ የለኝም።
ግን ስድስት እንዲሆን እሺ።
ከዛ በላይም ቢሆን ደስ ይለኛል። ልጅ ጸጋ ነው።
በጣም ይገርማል።
ከስድስቱ ውስጥ የመረጥሽው ስም፣ ያወጣሽው ስም አለ ከወዲሁ ይሄን ነው የምለው፣ ይሄን ነው ምላት ብለሽ?
አንድ አለ።
ማን?
አሜን።
አቤል።
አሜን።
አሜን። የሚገርም ነው። እኔ ሴት ልጅ ብወልድ አሜን እላታለሁ ብዬ አስቤያለሁ። በጣም ይገርማል።
ለሁለቱም ይሆናል አይደል? ለወንድም ለሴት።
እኔ ለሴት ነው አእምሮ የመጣው፣ ግን በጣም ይገርም። የቁጥር ላይ እኔ ራሴ ከአራት በላይ ነው ብዬ የማምነው። ከአራት ማነስ የለበትም። ሁለት ሴት ሁለት ወንድ ቢሆን ደግሞ ጥሩ ነው። ግን ስድስት ከሆነ ደግሞ አማራጭ አለሽ ማለት ነው። ቢያንስ ከዛ ውስጥ ሁለቱ ሶስቱ ሴት ወንድ ስለሚሆኑ ማለት ነው። አብዛኛው ምርጫሽ ከኔ ጋር በጣም የተቀራረበ ነው። ገርሞኛል። የጎንደር ከአንድ ወንዝ።
እውነት ነው።
Honeymoon ሽስ የት ቢሆን ትመርጫለሽ?
Honeymoon ሀገር ውስጥ ሀገር ውጭ?
የት ቢሆን ነው ምርጫሽ ያንቺ? ከሀገር ውስጥም ከውጭም?
ከሀገር ውስጥ ሐዋሳ።
ሐዋሳ። እሺ።
ከሀገር ውጭ ዱባይ።
ዱባይ።
አንዴ አንዴ መኪና already ተጭኗል ብሏል እና አሁን confirm አድርገን ይገባል። በዚህ 2 ቀን 3 ቀን አዲስ አበባ ይገባል ብሏል። ስለዚህ silver color ነው፣ ሂሳቡ ይስተካከልና ነገ መደወል። ስለዚህ ነገ confirm ላድርጋቸው።
እሺ፣ ግን እናውራ በኋላ ግድ የለሽ። ተጭኗል ማለት በካርጎ ነው እኮ የሚመጣው። በመርከብ 3 ወር 4 ወር አንጠብቅም። ለዛውም የእኛን ሀገር ቢሮክራሲ እያወቅሽ።
ስለዚህ እንትን ይበል በመርከብ ሳይሆን በዚህ
በካርጎ ነው የሚሆነው። ተጭኗል ሲሉ እኛ ሳንከፍላቸው ተጭኗል ነው የሚሉት እነሱ፣ አሰራራቸው ነው እንደዚህ ቶሎ እንዲከፈል ስለሚፈልግ፣ ግን በኋላ በደንብ ይኖራል። እሺ እንቀጥል። ግን እንትን ቶሎ ብንጨርስ ጥሩ ነው። አንቺ መልሽላቸው እሱን። አዎ። የት ዱባይ አልሽኝ? እሺ።
ሐዋሳ።
ሐዋሳ።
ቀጥል።
አዎ፣ ሶስት አይደለ honeymoon ቦታው?
አዎ።
እኔ ሞምባሳ እንዲሆን እፈልጋለሁ ለምሳሌ።
ሞምባሳ።
አዎ፣ እዚህ ኬንያ በጣም beach ዳር ነው ምናምን። ዱባይም of course luxury ነው፣ ግን እንደው መጀመሪያ አይምሮ የመጣው የኔ ሞምባሳ ነው። እሺ፣ ያው ጎንደር የምጋባበት ቦታ ነው ስላልሽ ነው አይደለ?
አርባ ምንጭ።
አርባ ምንጭ በጣም ደስ ይላል። በጣም ደስ ይላል። ይሄ ሁሉ አሰብሽ፣ ቦታ መረጥሽ፣ ደግሞ ደስ ይላለሽ። ግን ያ ቀን መቼ ነው? መቼ ነው ማግባት ያሰብሽው?
መቼ?
ይሄ ሁሉ እንዲሆን የፈለግሽው መቼ ነው? በዚህ ዓመት፣ በሚቀጥለው ዓመት?
ከ3 ዓመት በኋላ።
ከ3 ዓመት በኋላ። ምን ነው አረዘምሽው?
ኧረ አልረዘመም።
እንዴ በጣም ረዘመኝ። እድሜሽ ስንት ነው ግን አሁን?
23።
23።
23።
Serious እድሜ ላይ ነው። 26 ሲሆን በእቅድሽ በዛ ውስጥ ነው?
አዎ።
26።
አይታወቅም። እዛ በፊትም ሊሆን ይችላል፣ እግዜር ያውቃል።
እኔ ከዛ በፊት ቢሆን ደስ ይለኛል። እኔ ከዛ በፊት ቢሆን ደስ ይለኛል። Because ረዘመ። ለምን 3 ዓመት ሙሉ ስቃይ ለምን?
አይታወቅም። እዛም በፊት ሊሆን ይችላል፣ በኋላም ሊሆን ይችላል።
ወስኝ። ከዛ በፊት ይሆን።
አንተ ባልኩ አይደለም ብዙ ጊዜና።
አይ እኔ ባልኩት ብቻም ሳይሆን ያው እንስማማ ነው።
አንተ ስልህ በቃ እኛ ባለው እኔ ባልኩትም አይደለም። ለዛ ነው።
አይ በጣም አሪፍ። አሁን ያወራነው ቆይታ ላይ በእስካሁኑ ጥሩ ጥሩ ነጥቦችን አግኝቻለሁ። በጣም አንቺን አይቻለሁ፣ personality ሽን፣ አቋምሽን፣ በአንቺና በፈጣሪ በአንቺና በቤተሰቦችሽ መካከል ያሉ ህግጋትንም አይቻለሁ። አንዲት ሴት ብትቆምበት ብዬ የማምነው አይነት ስብዕናሽ ነው ያለው። በአብዛኛው ከኔ ጋር ይመሳሰላል ይመስለኛል። ያው ሁለታችንም አንድ አካባቢ ስለሆነን እኔ ቀሃዋ ጠጥቻለሁ፣ አንገረብ ዋኝቻለሁ። የጎንደር ልጅ ደግሞ በጣም እንደምታውቂው ወንዝ፣ የግል ወንዝ፣ እኔ የግል ወንዝ አለን እኛ ወደ ታች ስለሆነ አባቴ በስሙ የሚጠራበት ባህር አለው። አዳነ ባህር የሚባል አለ። ራሱን የቻለ ወንዝ፣ የግል ወንዝ ያለን ሰዎች ነን። እንኳን ከአንድ ወንዝ መቀዳት ማለት ነው። እና በጣም ገርመሽኛል። አመሰግናለሁ።
እኔም አመሰግናለሁ አክብራችሁ ስለጠራችሁኝ።
አክብረ ስለጠራኝ ነው የሚባለው።
Okay፣ አክብረ ስለጠራኝ።
ከኔ ጋር ያወራሽው?
ከ crew ጋር አስቤ ነው እኮ።
እኔ ነኝ የጠየኩሽ፣ ከኔ ጋር ነው ተመሳሰልሽ ያልኩሽ፣ ከዚህ ከ crew ጋር አይደለም።
እሺ።
Thank you። እኔ በጣም ወድጄሻለሁ ሀሳብሽን።
አመሰግናለሁ ስላዳመጣችሁኝ።
እሺ።
ስላዳመጥከኝ ነው የሚባለው።
Oh my God። እሺ ይቅርታ ስላዳመጥከኝ።
አንቺ ተመልካቾች ነው፣ እኔ እና አንቺ ነው የምናወራው። አመሰግናለሁ። እሺ።
እኔም አመሰግናለሁ።
እንዴት ነሽ?
አለሁ። እንዴት እንኳን ደህና ቆያችሁ።
እንኳን ደህና መጣሽ። ተክለ ሃይማኖት አዳነ እባላለሁ።
እሺ፣ ትዝብት ዘበነ እባላለሁ።
ትዝብት ዘበነ፣ በጣም ደስ ይላል። የት ነው የተወለድሽው? ምንድን ነው የተማርሽው? እሱን ንገሪኝ።
የተወለድኩት ደብረ ብርሃን ነው።
እሺ፣ አፄ ዘርዓ ያዕቆብ።
አዎ።
እሺ።
የተማርኩት database management ም ተምሬያለሁ፣ art ም ተምሬያለሁ፣ ቲያትር።
ቲያትር ዩኒቨርሲቲ ደረጃ ነው ቲያትሩ?
ቲያትሩ አይ፣ እንደዚሁ ክበባት ላይ እዚህ የሚያስተምሩ መምህሮች እኛ ጋር እየመጡ ያስተምሩ ነበር።
ክበባት ላይ። ትወና ላይ እንዴት ነሽ?
ትወና አሪፍ ነው፣ እየሰራው ነው አሁን ላይም።
ለትወና የሚሆን ደግሞ በጣም አለሽ። የሆነ ለካሜራ የሚያደርግ ይዞ የሚቆይ ማለት ነው። በጣም ደስ ይላል። የምትወጂው ምግብ ምንድን ነው?
ወይ ቆንጆ ነው ከተሰራ ያው ክርስቲያን የሚፈቅደውን ነገር እበላለሁ። ችግር የለብኝም።
እሺ፣ ቆንጆ ሆኖ ከተሰራ ምን ለምሳሌ?
ሽሮዬም እወዳለሁ። ያው መገለጫችን በአብዛኛው እሱ አይደለ? እንደዚህ አትክልት ነገሮች፣ fruit ነገሮች እወዳለሁ፣ እበላለሁ።
የሚገርም ነው። በጣም አይምሮሽ ውስጥ የሚመጣው ምግብ እንደው ሲርብሽ ምራቅ የሚያስውጥሽ የትኛው ነው?
ሲርብ እኮ ሁሉም ነገር ይበላል።
ሁሉም ለነገሩ ለነገሩ እኔም ሲርበኝ ከሆዴ ከሞላ በኋላ ነው የበላሁት ምን እንደሆነ የማውቀው።
ሁሉም ይጣፍጣል። እውነት ነው።
አንቺን ተመሳሳይ።
ሲርብ ጣዕሙም አይታወቅም እንጂ ሁሉም ይጣፍጣል። ጨው በዛ ምናምን በዛ የሚባል ነገር የለም።
ሁለታችንም እርቦን እንገናኝ፣ እንዴት እንደምንበላ
እና ያለን የዛኔ ምርጫችን።
እሺ፣ የምትጠይው ነገር?
ከምን?
ከምንም ነገር በቃ በስመ አብ የሚያስል የሚያስማትብሽ ነገር ምንድን ነው? ስታዩ ስትሰሚው ስለሆነ ነገር ሊሆን ይችላል።
ያው ወንጀሎች፣ መካካድ ምናምን ውሸት ያለበት ነገር፣ ያው ቤተክርስቲያን የማትወደው ነገር ሁሉንም ነገር ያው እቃወማለሁ። ደስ አይለኝም።
ውሸት አትወጂም ማለት ነው።
ውሸት አዎ፣ real የሆነ ነገር ያው ደስ ይላል። እውነተኛ ነገር።
በህይወትሽ ምንም ዋሽተሽ አታውቂም? ትንሽ ትንሽ ውሸትም ቢሆን።
አዎ ትዋሻለህ። ያው ከባድ ነገር አይደለም። ያው ቤተሰብ ላይ ስትቆይ ትምህርት ቤት ምናምን አይ እንደዚህ ጓደኛዬ ጋር ነበርኩኝ ወይ እንደዚህ የቤት ስራ እየሰራን ነበረ ትላለህ። እንዲህ አይነት ትንንሽ ውሸት ካልሆነ ሰውን ችግር ውስጥ የሚከት አይነት ነገር ዋሽቼ አላውቅም።
ግን የት ነበርሽ አንቺ? አሁን ጓደኛዬ ጋር ነበርኩ ስትይኝ የትኛው ጓደኛ ግልጽ አይደለም። ሁለት አይነት ጓደኝነት ነው ያለው።
እንሆናለን ግን ያው ወይ ልደት ፕሮግራም ይኖረናል ወይ ሌላ ነገር አንድ ላይ እንሆንና የሆነ ዝግጅት እናዘጋጃለን። ከዛ እዛ ላይ ስትቆይ የሆነ ነገር ትባላለህ እና ለዛ ያው የምናጠናው ነገር ነበረ ትላለህ።
እኔም ብያቃለሁ። የሚገርምሽ እናቴ ስትቆጣኝ በጣም ለእናቴ እናቴ ደግሞ ሳወራት ነገር ሁሉንም ነገር ሳወራት ታምነኛለች። እና ማጠናው በቃ ጓደኛዬ ጋር ነበርኩ እንደዚህ እንደዚህ ብዬ ዋሽቼ አውቃለሁ።
ግን የት ነህ? ግን የት ነበርክ?
የት እንዴ? ልደት ምናምን ጓደኞች ጋር ምናምን እንደዚህ የሆነ ኳስ እናያለን እንደ ወንድ ማለት ነው። እንደዛ እንደዛ ነበርኩኝ። መልሰሽ ጠየቅሽኝ፣ በጣም ወድጄዋለሁ። እኔም እንደዚህ መልሶ የሚጠይቅ ምናምን እንዲህ አይነት መጠየቅ መጠያየቅ ጥሩ ነው። ፍቅር ያዳብራል። ታውቂያለሽ።
ቅድም ስትጠይቀኝ የሆነች መልስ አንተ ጋር እንዳለች ስለገመትኩኝ ነችን ነገር ጊዜዋን ባገኝ ብዬ ነበረ።
መልሼ
ለዛ
አሁን መልሰሽ ጠየቅሽኝ።
አዎ።
ትርፍ ጊዜሽን በምን ታሳልፊያለሽ?
እኔ ትወና እንዳልኩ እወዳለሁ። በፊት አሁን ስራ ምናምን ሳልጀምር በፊት ክበባት ነው የሚሄደው። በቃ ደስ ይለኛል። Dialogue ስንሰራ፣ ልምምድ ስናደርግ፣ improv ምናምን በቃ የምር የሚያስደስተኝ ቦታ እሱ ብቻ ነው እውነት ለመናገር። እና ሰዎችን መተዋወቅ ደግሞ ደስ ይለኛል። ከሰዎች ጋር ማሳለፍ። አብዛኛው art ኡን የምወደው የሆነ አዲስ group አይነት ነገር ይመጣ የለ እንደዛ ቦታዎችን ማየት አብሬ እንሄዳለን። በቃ የሆነ ቦታ እንሄድ እንባባላለን። አሪፍ አሪፍ ቦታዎች እንሄዳለን። እንደዛ ነገር አሳልፋለሁ። ደስ ይለኛል።
የምትወጂው ዘፈንስ?
ዘፈን ብዙ ነው።
አንድ ሁለት፣ ምናልባት እኔም አንቺ የምንወደው ሊሆን ስለሚችል።
ነዋይን በጣም ወደዋለሁ።
አሜን አሜን አሜን። ሌላ ዘፋኝ አንድ ሶስቱን ነበር ያልኩሽ፣ ከሴትም ከወንድ።
ቴዎድሮስ ካሳሁንን በጣም ወደዋለሁ።
ቴዲ አፍሮ።
በጣም እኔም እወደዋለሁ። ለማለማሽን አንቺን ፍቅሬ ብዙ ነው ምስጢሬ። ልጋብዝሽ?
እሺ።
ስሚ፣ እሺ፣ ሌላ ሶስተኛ።
ሃይማኖት ግርማን ወዳታለሁ።
በስመ አብ!
ምንድን ነው ዛሬ የምወዳቸውን ነው የምትወዳቸው?
በስመ አብ! ሃይማኖት፣ እኔ መሞት የምፈራው እኮ ከሞት በኋላ እንደ ሃይማኖት ያሉ ዘፈኖችን መስማት ስለማልችል።
እንዴት?
በጣም ነው የምወዳት ሃይማኖት ግርማ። በስመ አብ! እሽረረሩ እሽረረሩ እሽረሩ ማለቴ አስማሉ አስማ ሆን ብለው መውደዴን ገደል። በጣም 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 በጣም።
የዘጠናዎቹ የሚጠላ የለውም ሲጀመር። ሁሉም እከሌ ብለህ የምትለየው ነገር የለም። በጣም ይወደዳሉ። ሁሉንም
የምወደውን የምትወጂ፣ የምትወጂውን የምወድ እኔ ማን ነኝ ከቶ?
ግጥም እንዳይሆን።
አንቺ ማነሽ ከቶ? በጣም ይገርማል።
90 በጣም ስለሚወደድ ነው።
የምርም የተጠሩ
አሉ፣ በጣም ጎበዞች አሉ። በጣም ይሄ ነው ብለህ አትመጣውም። በጣም ብዙ አሉ ዘፋኞች። በጣም።
በጣም የሚገርም የሚገርም።
በጣም ይቅርታ፣ አንድ ከተማሪ ሰውየውን በዛው ደውሎ ነበር ነው እንደወጣ የመኪና ጉዳይ እንጨርስ ስላለ በጣም ጨቀጨቀኝ እና ለነሱ ለሊት ነው መሰለኝ ቀን ነበር ለሊት ነው ተነስቶና shipping ላይ ነው ያለበት እና color ኡ silver ነው እየገባ ነው፣ ግን ብር ያስጨምራል።
ለምን ያስጨምራል? V8 ኡ በገባበት ዋጋ ነው እንደዚህ በምንከፍለው።
V8 ኡ እና ይሄኛው የእንትናቸው ታክሳችን ይለያያል እና ደግሞ ኢንሹራንሳችን ይለያያል። Silver color Range Rover latest ነው። ከዛ አሁን 2023 ላይ ነው።
በነገሮች ላይ color ኡን ጥንቃቄ ከጫነ በኋላ ማስመለስ ስለማይቻል በካርጎ ስለሆነ የሚመጣው shipping እኛ 2 ወር 3 ወር መጠበቅ አንችልም። ግን በ V8 ኡ የዋጋ ልዩነት ለምን እንዳመጣ አልገባኝም።
Range Rover ነው ይሄኛው እና እንትን ይጨምራል። ከዛ ደግሞ ኢንሹራንሱ ይጨምራል።
እኮ የ size ለውጥ የላቸውም ብዬ ነው። ኢንሹራንሱ።
የራሱ የመኪና።
እሺ፣ በዩሮ ወይ በፓውንድ መክፈል ብንችል እሱ አለን ከሳንዱቃችን፣ ችግር የለም። በዶላር ከፈለጉ ደግሞ የግድ ብሔራዊ ባንክ መደወል አለብን፣ ደውለን ማዘዝ አለብን። ካላዘዝን እሱን አሁን ለማድረግ አንደኛ ቀረጻ ላይ ነኝ።
እሺ፣ ስለዚህ text ነገ እንቅጠር።
Text አድርጊለት። አዎ። እስኪ ነገ አዎ። ግን ከመጫኑ በፊት color ላይ ጥንቃቄ እንዳይደረግ። ይቅርታ።
ይቅርታ።
አንቺ መልሽለት፣ አታቋርጭኝ። እሺ፣ ስንት ልጅ የመውለድ ሀሳብ ነው ያለሽ?
እኔ ልጅ አልጠግብም እና እግዚአብሔር እስከፈቀደ ይስጠኝ ነው የምለው።
ጭራሽ። በጣም ልጅ በጣም አይጠገብም እኮ።
በጣም ነው የምወደው ልጅ። በጣም።
መልሰሽ ራስሽን የምታይበት ነው። እሺ፣ የህይወት ፍልስፍናሽ?
እኔ ያው በየቀኑ የሚቀያየር ነገር ስለሆነ ምን
ፍልስፍናሽ ለምን ትቀያይሪዋለሽ?
ማለት የሆነ ይሄ ነው ብዬ ወጥ የምለው ነገር የለም። ማለት አዲስ challenge አይነት ነገር ሲገጥምህ የሆነ ነገር የምታወጣው ለራስህ ነገር አለ። ደግሞ የሆነም አይነት አኗኗር ስታይ ልክ እንደዛ ልጅ ሆኜ የምለው ነገር ይሄን አይነት አኗኗር ነው የምለው ነገር እና አሁን ላይ ያለው አንድ ስለማይሆን ልክ በየ challenge ኦች ደግሞ ሌላ አይነት እንትን ታወጣለህ እና ወጥ ነገር እስካሁን የለኝም።
ስለዚህ እንደ season market ነሽ። ይሄ ጥር ላይ ፖም ምናምን ይሸጣል፣ ክረምት ላይ boots፣ በቆሎ የሆነ ሰዓት እንደሚባለው ማለት ነው።
የሆነ ፍልስፍና
So ኑሮ ነው የሚመራሽ እንጂ የሆነ ቋሚ የሆነ ፍልስፍና
እንደዛ። አዎ፣ ያው ክፉ ነገር አለማድረግ፣ ለሰዎች መልካም መሆኑ ጊዜም ቢሆን አንተ ጋር የሚመጣው አዲስ ሰው ሌላ ሰው ነው ብዬ ነው የማስበው። እከሌ የሆነ ነገር አድርጓል ህይወቴ ላይ፣ የሚመጣው ሰው ይሄ ነው ብዬ እንትን react አላደርግም። ሌላው ሰው ሌላው ነው። አዲስ አኗኗር ነው ብዬ ያለው ቅድም የምወደው አይነት ነገር ነው። እንደዛ ስለሆነ እስካሁን ቋሚ ምለው ፍልስፍና የለኝም።
ቢሆን ብሆን ብለሽ አንቺ በግልሽ ያስቀመጥሽው ግብ አለ?
በሚገባ።
ምን አለ እሱ?
ከልጅነቴ ጀምሮ የማስባት ሴት አለች።
እሺ።
በጣም ጠንካራ ሴት፣ የራሷ ሀሳብ ያላት ሴት፣ በቃ የሚያሻማ ሀሳብ የማይወስዳት፣ በቃ የራሷ ነገር መጠሪያ ያላት ሴት፣ እሷን መሆን እፈልጋለሁ።
ምን ያህል ደርሰሽባታል?
አሁን ላይ እኔ እንጃ።
Percent ለማውጣት ይከብዳል፣ ግን የተጠጋው ያለ ይመስለኛል።
በስንት ዓመት ጊዜ ውስጥ ትደርሽባታለሽ? ይቺ
አላውቅም።
እቺ ጠንካራ ምናምን የምትያት በሀብት፣ በስም፣ በዝና ሁሉ የሆነ ቦታ የደረሰች ለሌላ አርአያ የምትሆን ነው አይደለ?
አዎ፣ በሁሉም ነገር ብቁ የሆነች፣ መልካም ነገር የምታደርግ፣ ለሁሉ መፍትሄ የምትሆን አይነት ሴት ብሆን ደስ ይለኛል።
መፍትሄው ለማን ነው?
አንዳንዴ የተለየ ስራ የሚሰሩ ሴቶችን ሳይ የምሬን ነው የምልህ፣ እግዚአብሔር የሆነ አቅም ቢሰጠኝና ባደርግ እላለሁ እና መፍትሄ ባለመሆኔም እንትን ይለኛል። ግን እግዚአብሔር የሆነ ቀን ደግሞ የሆነ ነገር እንደሚያደርግ አስባለሁ ብዙ ጊዜ ማለት ነው። እና ለሁሉ ደራሽ የምትሆን፣ የሁሉን ሀሳብ የምትሰማ፣ ከሁሉ ጋር ጓደኛ የምትሆን፣ ማድረግም የምትችል ጭምር፣ ኃላፊነት የሚሰጣትም የምትወስድም አይነት ሴት ያችን ብሆን ደስ ይለኛል። በትምህርትም በሁሉም ነገር ብቁ የምትሆን አይነት ሴት ማለት ነው።
በጣም ይገርማል። ትጋትሽ ገርሞኛል። ቢሮ በጣም ከሌሎቹ ከቀጠርናቸው ሰዎች ቀድመሽ ነው የደረስሽው እና ያቺ ያሰብሻት ያቺ የምታስቢያት ሴት አለች አይደል? ከእሷ ላይም በጣም በቅርቡ ቀድመሽ የምትደርሽ ይመስለኛል።
አመሰግናለሁ።
መልካም እድል። አመሰግናለሁ።
ቪዲዮውን ተመለከት ነው እና ተክሌ የምትጠጋጋበት መንገድ የሀገር ልጅ የማር እጅ ይባላል፣ ከአንድ ወንዝ ይቀዳል ትላለህ። ምንድን ነው ደግሞ የምትለው?
አይ ብዙ ነገር ነው ያልኳቸው። እስካሁንም ቢሆን እንትን አላልናቸውም። የጠየቅኳቸው ለየግላቸው ደግሞ ቀጥለን ሁለቱም መጥቶ ዋናውን ጥያቄ እንጠይቃቸዋለን።
ለየብቻ ለየብቻ ነው።
ሁለቱም ይምጡና ዋናውን ጥያቄ እንጠይቃቸዋለን። እስካሁን የሚጠረጥሩት ነገር ይኑር አይኑር አናቅም።
አይጠረጥሩም።
እስኪ አሁን ይመለሱና ደግሞ ቅድም በተናጠል አውርተናቸዋል።
ግን እውነት አንተ ሽሮ ወዳለሁ ስትል ሽሮ ስላለ በስመ አብ ወልድ እዚህ ዋኝቻለሁ። እኔም እኮ ይሄንን ወንዝ አውቀዋለሁ። አባቴ ያዳለ
ለመቀራረብ ነው።
በጣም ጀንጃኝ ነህ ግን አይደብርህም?
ጀንጃኝ ነኝ። አይ የሆነ ስራ አይደለ የእውነቱ ዓለም ላይ
እሷም ስትመጣ እንደዚህ ነው የምትጀነጅናት።
የእንትኗ ከአሁን ከነዚህ ውስጥም ለማግኘት እኮ ነበረ።
ዋናዋ ስትመጣ
እስኪ ግን እንያቸው። አሁን ደግሞ ሁለቱ ይግቡና ሁለቱን ደግሞ ፊት ለፊት እስኪ እንጠይቃቸው። ሀሳቡ ምንድን ነው? አብረን ከዛ ላይ ያነሳ ነው ጥያቄ ስላለ አሁን በዚህ ስቱዲዮ ከምንለው እዛ ላይ እየቀረጽ ነው። ግን አሁን ደግሞ ፊት ለፊት ነው። ፊት ለፊት ደግሞ ምን እንደሚሉን አብረን እንስማ። እሺ፣ ቤተልሔም እና ትዝብት እንዴት ናችሁ? ቅድም በተናጠል እናንተን ለማወቅ እናንተን ለመረዳት አወራኋችሁ። ጥሩ ጥሩ ጥያቄዎች ነበሩ እናንተም የመለሳችሁት። በአጋጣሚ ደግሞ ቤተልሔም የጎንደር ልጅ ሁና ተገኘች። ጎንደር ደግሞ የኔ የትውልድ ቦታዬ ነው፣ አልኖርባትም። አሁን ግን ተወልጄ ያደግኩት እዛ ነው። ከአንድ ወንዝ ይቀዳል ይባላል አይደለም? አንቺ ታውቂያለሽ፣ ቅድም ጠይቂያት ስለነበረ ከአንድ ወንዝ ይቀዳል ይባላል።
ምን?
ሰው አንድ ሴትና አንድ ወንድ ከአንድ ወንዝ ይቀዳል ይባላል እና ከአንድ ወንዝ ነው እንትን ያልነው። አንቺ የደብረ ብርሃን ልጅ ነሽ። ደግሞ አስተሳሰብሽ የገለጽሽበት መንገድ መድረስ የምትፈልጊያት ሴት አለች ያስቀመጥሻት። ያችን ሴት እኔ ራሴ ማየት እናፍቃለሁ። አሁንም ያለሽበት በቂ ነው፣ ግን ደግሞ ልደርሽ ያሰብሻት ደግሞ በጣም እኔም ባገኛት ብተዋወቃት ብዬ የምመኛት አይነት ሴት ናት። ስለዚህ ሁለታችሁንም ቅድም በተናጠል ይሄን ይሄን አውርተን ተረዳርተናል ማለት ነው። ስለዚህ አሁን ደግሞ እንዲሁ ፊት ለፊት ሁለታችሁንም ማውራት መጠየቅ የምፈልገው ያው የ honeymoon ለሰርጉ የተመደበው 5 ሚሊዮን ብር አለ። Honeymoon ኡ ሞምባሳና ቡጁምቡራ ነው የታሰበው። ዱባይም ለ shopping ይኖራል፣ ጁባም እንሄዳለን እና ያው ፎቷችሁ cast ተደርጎ ሲላክልኝ ከነዚህ መርጠህ አንዷን አግባ ተብዬ ነው እና ከእናንተ ለምን ትስቂያለሽ?
ኧረ ምንም።
ያስቃል እንዴ?
የሰርግ casting አልመሰለኝም።
ፎቷችሁን ልካችሁ እኮ መርጬ ነው የመጣችሁት። ስለዚህ ቀድማችሁ ከእናንተ እኔ ከምመርጥ እናንተ እኔን አግባ የምትሉት ካለ ብዬ ነው።
እኔ ባለትዳር ነኝ።
ኧረ እባክሽ እንዴት ባለትዳር ሆነሽ ነው እንዴ ታዲያ ፎቶ የተላከልኝ?
እኔ እንጃ የላኩልህን አጣራ።
እኔ ለስራ እንደሆነ ለትወና ስራ እንደሆነ ነው የማውቀው።
ትስቃላችሁ? እንዴት የኔ ህይወት እንዴት ለትወና? እኔ እኮ real ነገር ነው እያወራሁ፣ ደግሞ ትስቃ። ለምን ደግሞ ትስቂው? እኔ ባል መሆናችን
ኧረ አላልኩም እንዴ።
ያልጠበቀችው ነገር ስለሆነባት ነው።
እንዴ ፎቶ ተልኮልኝ መርጬ እኮ ነው። እንዴት አልጠብቅም?
እሱን ከላኪው ነው ማረጋገጥ ያለብኝ። እኔ በበኩሌ ለ advert ዋልታ ብቻ casting አለ ምናምን ብሎ ነው የላኩኝ።
እኔ ደግሞ በቃ agent ኣችሁን ሳናግራት እንደዚህ መርጬ ማግባት እፈልጋለሁ ስላት ፎቶ ላከችልኝ። ወደ ስምንት ነው የላከችው። ከስምንቱ ውስጥ እናንተን መረጥኩ እና ከሶስታችሁም በነገራችን ላይ ቀድሞ አንድ ሰውን ባገባ ምናልባት ያ ትዳር ታይቶ fail ካደረገ ሁለተኛ ሚስት የመሆን እድልም አለ። እድሉን አንዳችሁን ብትቀድሙ ማለት ነው።
ቀልድ ነው።
ለምንድን ነው ቀልድ የሆነው?
Prank መሆኑ ነው። Prank አይደለም በለኝ።
አይ ይሁን እንጂ።
ተለምዷል አሁን ላይ።
ቀልድ ነው። እስኪ በስራ ሰዓት።
እኔ እንግዲህ ባለትዳርነቴ እኔ ልጆች እናት መሆኔን ተናግሬያለሁ። እንግዲህ single ከሆነች ከእሷ ጋር ጨርሶ።
አንድ እድል ነው ያለው ነው የምትይው። በቃ እድሉን 100% ትጠቀምበት እሷ። አንቺ ቅሬታ የለሽም?
ምንም አይነት።
Okay። ከቤተልሔም በእርግጥ ያው የጎንደር ነው፣ ሁለታችንም የጎንደር ልጆች ነን።
እኮ ቅድም ከአንድ ወንዝ ይቀዳል የሚለውን ግጥም እኮ ተጠራጥሬ
እሷ ነች ያለችው ያው የጎንደር ልጅ መሆኔን
እኮ ብዙ ጊዜ ግጥም ባልና ሚስት ከአንድ ወንዝ ይቀዳል የሚለው
ያለ ምክንያት አይገጥም ነው
የሚባል ለማውቀው እና ከአንድ ወንዝ አይቀዳም ስትለኝ የሆነ ነገር ተጠራጥሬ ነበረ።
ቅሬታ የለሽም?
እኔ የለኝም።
ቤተልሔምስ ወሰንሽ?
ምን?
ልታገቢ?
መስፈርት ነገር ያለው ከ3 ዓመት በኋላ።
እሱን እጠብቃለሁ። ችግር የለም ለሁኔታ።
እናቆሙ ካሜራውን፣ ካሜራ ፊት ስለሆነ እንጨርስ።
ካሜራ ፊት ስለሆነ ይሁን።
አንዴ አይደለም እንዴ።
እኔ ታሪካችን ሆኖ እንዲቀመጥ ብዬ ነው። ታሪካችን እንዲህ ተሰንዶ እንዲቀመጥ እኔ ያገኝ
ኧረ ምንም አላስብም እንዴ።
Thank you። አዎ፣ በጣም ነገር እኔ በጣም ያው ይሄ ምንም ከሆነ በኋላም ራሱ የምታየው ስለሆነ ጥሩ life ይኖርሻል። የፈለግሽበት ሀገር መኖር ትችያለሽ። አዲስ አበባ፣ ኢትዮጵያ፣ ጎንደር፣ ዱባይ፣ ቡጁምቡራ፣ ጁባ፣ wherever እና አስቢበት።
እሱ ያንተ ምርጫ ነው፣ የኔ አይደለም።
እኮ ላንቺ የቀረበ ማለት ነው። የባል ምርጫሽም አይደለሁም።
እንደነገርኩ ከሆነ ምርጫዬን ነግሬሃለሁ። እንደዚህ አይነት ሰው ምናምን።
ከነገርሽኝ ጸይም፣ ደረቱ ሰፋ ያለ ምናምን ብለሽኛል። አንድ ሶስት Anyways, thank you፣ እናመሰግናለን። በቃ እምቢ አለች። ሌላ እድል እንሞክራለን። እኔ አምነውበት የመጡ ነበር የመሰለኝ ፎቶ ተልኮ ምናምን።
እሱን ያልመረጥሽበት ምክንያት ምንድን ነው?
እንደዚህ ታይተሽ ምናምን በአንዴ እኮ
የተሻለ ህይወት የሚሰጥሽ ከሆነ በነገረሽ ቤት፣ ሀብት፣ ንብረት እንደዚህ አይነት ምርጫ የለሽም?
አይሆንም።
ለአንቺ ገንዘብ ምንም matter አያደርግም? ፍቅር ነው የምትፈልጊው ነው ወይስ ደግሞ ድንገታዊ ስለሆነብሽ አስበሽበት ከሳምንት፣ ከ15 ቀን፣ ከወር በኋላ ልትነግሪኝ ትችያለሽ?
እንደዛ አይደለም ስልሽ ጓደኛ እኮ ይኖርሻል አይደለ? እስካሁን ያለ ጓደኛ ምናምን አትቀመጭም።
ጓደኛ አለሽ?
አለኛ።
ፍቅረኛ አለሽ?
እንደዛ ነገር።
እንደሰማሻቸው ነው። አንዷ ባለትዳር ናት።
ተበላ።
ከዛ በፊት ደግሞ እኔ በጣም ያሳቀኝ በመሀል እየመጣሽ አንቺ የምታቀጣጥሪው ነገር የV8ኡ፣ የሬንጅ ሮቨሩ ሁሉ የተፈጠረ የኪን ፈጠራ ነው።
Oh my God. ግን እንዴት እንደሚያስፈራ እኮ ልነግርህ አልችልም። ማለት ይገምቱኛል ብዬ ስለማስብ የሆነ professional ለመሆን ምናምን ሙከራ አድርጋለሁ፣ መጥቼ ሹክ እልሃለሁ ምናምን፣ ግን ያስፈራል፣ በጣም ያስፈራል። ቢሆንም እስኪ V8 ም የለንም፣ ሬንጅ ሮቨርንም አናውቀውም። ግን
አንዷ ጓደኛ አለኝ ነው ያለችው።
ባለትዳር ናት።
በአንዷ ባለትዳር ልጆችም አሉኝ ብላለች። የልጅም ስም ነግራናለች። አንዷ ደግሞ ጓደኛ አለኝ ብላለች። ግን የምር ጓደኛ አላት የላትም? እንጠይቃት።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
ጓደኛ እኮ ይኖርሻል አይደለ? እስካሁን ያለ ጓደኛ ምናምን አትቀመጭም።
ጓደኛ አለሽ?
አለኛ።
ፍቅረኛ አለሽ?
እንደዛ ነገር የሌለው አለ እንዴ? አሁን ላይ
ጎን ለጎን ነበረ።
ፍቅረኛ ስላለሽ ነው ተክሌን አላገባም የሚለውን ነገር እንትን ያልሽው ነው ወይስ አይ እሱ ምን አነሰው የሚለውን ነገር ልትነግሪኝ ብዬ ነው።
ማነስ ምናምን እኮ አይደለም። አሁን ላይ ግን ዝም ብለሽ በአንድ የተዋወቅሽው የተያየሽውን ሰው መቼም ፍቅረኛሽ ይሆናል የወደፊት ባልሽ ይሆናል ብለሽ መወሰንም ማሰብም አትችይም።
ስንት ጊዜ ስጥሽሽ?
መቼም 365 ቀን አይደለህማ።
ሳምንት ልስጥሽ ወይስ
መተው አትችይም? Boyfriend ሽን?
አልችልም።
ትወጂዋለሽ ወይስ?
አዎ እወደዋለሁ።
እኔ የበለጠ እንድትወጂኝ ያለ እኔ የበለጠ የምትወጂኝ አይነት ሰው ነኝ። እንዲህ ርቀሽ እንዲህ በአንዴ ባትወስኚኝ ጥሩ ነው። እድሉን ብሰጥሽ።
ኧረ እድል አይ ስልህ አይሆንም ብዬ እኮ ነው።
ሰርጋችሁን በጣም ከፍ አድርገን በጀት ስለተበጀተ
ቅድም እናቴ በጣም ማስደሰት ምናምን አግብቼ ምናምን ስትይ ነበር። ያን ማድረግ እችላለሁ። የትም even ለእናትና አባቶች ቤት መስራት ካለብኝ ጎንደር እሰራለሁ። ባህር ዳርም ካሰቡ ችግር የለም።
ኧረ በስመ አብ።
አንቺ ሀሳብሽን አታውቂውም? ሀሳብሽን አታውቂውም?
አውቀዋለሁ ግን አለ አይደል እንደማይሆን እኮ እያወራሁ ነው።
እኮ በግልጽ።
አማራጩን ደግሞ እኛ
እኮ አማራጭ አጥቼ እኮ አይደለም እስካሁን ያላገባው። ማግባት እችል ነበር እስካሁን በመጣልኝ እድል።
መጥቶ ነበር ሌላ የኔን ያክል እንደዚህ ብዙ አማራጮችን ይዞ ይመጣል።
እንዴ አይጠፋም እድል። ያው አንተ በሚዲያ ሆነ እንጂ አለ አይጠፋም።
ከዛ እንትን አልሽ።
እኮ የሚሆን የማይሆን ነገር አለ።
Thank you። በቃ አዝናለሁ።
ሁለታችሁም እጅግ በጣም አስገራሚ ድንቅ ሴቶች ናችሁ፣ ግን prank ተደርጋችኋል።
አይ።
ብዙ ጊዜ እኔ አስባለሁ እንደዚህ ሊሆን ይችላል የሚል ሀሳብ አለኝ። ከብዙ ነገር ነው angle ነው የማየው ማለት ነው። የምር በግልጽ እንዲህ አይነት ጥያቄ እንደማይጠየቅ የሆነ የምታስቢው ነገር አለሽ። እሷ የሆነ የምር አይነት መስሏታል።
አይ እንትን prank መሰለኝ እና አይ እንደዛ ነው ያሰብኩት። በነገራችን ላይ አሁን ላይ በዝቷል።
Boyfriend አለሽ?
የለኝም።
ከካሜራ ጀርባማ መቀረጽ አለበት።
እና ምን ላድርግ እንዴ? አፋጠጣችሁኝ እኮ ለሁለት።
የላትም፣ ለማምለጥ ነው።
ይኸውልህ አራዳ ናት፣ አራዳ ናት።
ለማምለጥ ነው።
እና አዎ፣ ደግሞ የተግባባኸው በቃ የሀገር ልጅ ምናምን ወንዝ ምናምን ያልከው እሷ ጋር ነበር።
የለንም አይነት እንደዛ ልገባ ነበረ።
ግን የሚገርመው ሴቶች የማይፈልጉትን ነገር ይኸውልህ፣ አሁን አንተ ያንተ V8 በቃ ገደል ገባ። ያንተ Range Rover በ silver አድርገው፣ በጥቁር አድርገው፣ በነጭ አድርገው የለም ገደል ገብታ።
አሁንም ተስፋ አልቆርጥም በነገርሽ ላይ፣ አሁንም በአቋሜ ነው የጸናሁት።
ተክሌ፣ ሴት ልጅ የምትኖረው ከምትወደው ጋር ነው። ምናልባት እኮ አግብቼው
ሴት ልጅ የምትኖረው ከምትወደው ጋር ብቻ አይደለም።
ነው ነው።
አይደለም። ሺ ጊዜ ትውደደው፣ ከዛ በኋላ መስፈርቶች አሉ። ባል መሆን ይችላል፣ ለልጆች አባት መሆን ይችላል፣ ኃላፊነት ይሰማዋል። እነዚህ ሁሉ መስፈርቶች ብዙ ናቸው። ወንድ ነው ሚስቱን የወደዳትን ልጅ ብቻ ስለ ወደዳት ብቻ የሚኖረው ወንድ ነው። የፈለገ እየተቀቀለ ሴት ልጅ ያኖረኛል ወይ ነው ጥያቄው። ያ ደግሞ የኔ አቋም ነው። አየሽ?
አይደለማ ተክሌ፣ አሁን እኮ
አሁን እኔ የጠየኩበት መንገድ ገና ሁለት ሰው እኮ ነው የሰራሁት።
እሺ ሌላም ተጨማሪ እኮ ይኸውልህ ከፈለክ ቆመህ ትቀራለህ እንጂ ማለት ነው።
ገና ሙከራችን እኮ ይቀጥላል። በነገርሽ ላይ
ከአንተ የሆነ ነገርህን የማትወደው ከሆነ አልኩህ እኮ ነገ ከነገ ወዲያ ልወድለት የሆነ ነገር ልወድለት የምችለውን ሰው ደግሞ በብዙ ነው እኮ የፈተንካቸው።
ምናልባት
እንደውም ምን አለች የመጨረሻዋ ለእኔ መጣችና እኔ እኮ በጣም ፈርቼ ነበር፣ ምናልባት በአካል ጉዳቱ ምናምን ነገር አይሆንም እምቢ ያልኩ ሊመስል ይችላል ምናምን ብላ።
እንዳይመስለው እኔም ጥርጣሬ እሱ ነው። በነገርሽ ላይ ልነግርሽ እያልኩ ነው የቀደምሽ። ይሄን ስልሽ ለምሳሌ እኔ አሁን እኔ በምን አምናለሁ መሰለሽ? በጣም የማምንበትን ነገር ልንገርሽ። እንደውም ጥሩ ነገር ነው ያስታወሽኝ። በአካል ጉዳቱ ምናምን ምናምን አለችሽ አይደል? አየሽ፣ አሁን እኔ እዛ ጋ ያቀረብኩላት የቀረበው ምናምን ምናምን የሰማችው እንጂ ያየችው አይደለም። ቢሮአችን ጠባብ ናት ምናምን ምናምን ካሜራ ላይ ያየች ምናምን፣ ግን እንበልና ኑሮዬን ብታይ ያ የጠቀስኩት ኑሮ ቢኖር ማለት ነው። V8 ኡ ከዱባይ ገብቷል።
አይ።
Range Rover ኡ ደግሞ ታዟል። ዩሮና ፓውንዱ ሳንዱቅ ውስጥ ነው እንደምታውቂው፣ ሳጥን ውስጥ ነው ያለው።
ይሄ የባላ ሳንዱቅ ተብሎ አይጀነጀንም።
ሳንዱቅ
በመጀመሪያ ከካዝናችን አውጭና ስጫት ነበር ማለት ሳንዱቅ ምንድን ነው አሁን?
የጎንደር ልጅ ናት ብዬ ነው ሳንዱቅ ያልኩ። በእሷ ቋንቋ መግባቴ ነው። ካዝና ነው እኮ፣ ሌላ ቋንቋ የለውም።
ጅንጀና ራሱ ባዶ ነው። አንተ በብዙ ወደኋላ ትቀራለህ።
እሺ፣
በብዙ ግን ይኸውልህ አይደለም፣ እዚህ ጋር የማላምንበትን ነገር ልንገርህ። ሴት ልጅ በጆሮዋ ወንድ ልጅ በአይኑ ይባላል። ሴት ልጅ የነገርካትን ታምናለች። አንተ ከፈለክ እኔ ባላይህም አለ እና ምንድነው በምትነግረኝ ልክ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያልክ ብትነግረኝ በጣም ነው እወድሻለሁ እኮ፣ ያላንቺ መኖር አልችልም፣ በቃ እንደዚህ ሆኜ ቅብርጥ የሚለውን ነው መስማት የምፈልገው።
በቃ አጭር ጊዜ ነው ያገኘነው ደግሞ። አይ አጭር ጊዜ አጭር ጊዜ ነው ያገኘነው።
እሱ እሺ፣ ይሄ experiment ነው። Experiment ነው።
ምንም የወሰድኳት ቦታ የለም ምናምን። እንደገና ቅድም ምናልባት እንዲህ እምቢ ስለው አካል ጉዳተኛ ስለሆነ ብሎ ያስብ ደግሞ ብያታለሁ። ለምንድነው የምትስቂው? እኔ ባል መሆን አይችልም እንዴ ምናምን ብዬ ለትንፋሽ አሳጥቻታለሁ። ድንግጥ ብላለች። እሷም ይሄኛውን ነገር እንድደነግጥ ብዬ ነው። ይሄኛው እምቢ ስትለኝ እኔ ምን ጥቁር ስለሆንኩ ነው፣ አጭር ስለሆንኩ ነው ምናምን የሚሉ ሌላ ቦታ የሚባል ስላለ፣ እኔ ድሃ ስለሆንኩ ነው ምናምን የሚባል ሌላ ቦታ ስላለ፣ ከዚያ ወሰድኩና እኔ ደግሞ እኔ ባል መሆን አይችልም አልችልም፣ እኔ እንደዚህ አካል ጉዳተኛ ስለሆንኩ ነው ምናምን የሚል ጥያቄም ጠይቂያታለሁ። ምናልባት ደግሞ አንዱን fact ም ሊሆን ይችላል ይሄ። እኔ በተለይ ይችኛዋ ጓደኛ እየሌላት አለኝ አዎ የሌላትም ሳይኖራት አለኝ ያለችው አንደኛ ለማግባት ዝግጁ ላትሆን ትችላለች።
ሳይኖራት አለኝ
ገና ልጅ ናት።
ከ3 ዓመት በኋላ አለችህ።
አዎ ገና ልጅ ናት። ቅድም ገናም ልጅ ናት። በነገር ይሄ ሴቶች አንድ አብርሃም ፀሐይ የሚባል ጋዜጠኛ አንድ የጋዜጠኝነት ኮርስ እየሰጠ ሂጄ ነበረ እና በእድሜ ከፋፍሎ ነው ያስቀመጠው። ከ18 እስከ 23 የሚያዝናናትን በቃ ፓሪ ምናምን ምናምን እንደዛ እንደዛ ነው አለች አለ። ከ23 እስከ 28 ምናምን መሰለኝ ደግሞ እስከዛ ጊዜ ደግሞ የሆነ class የሆነ ምን አለው እንደዚህ ነው ምኑ ያምራል ምናምን አለው ብቻም ሳይሆን ያምራልም እንደዚህ መሀል ላይ እንትን የሚሉበት ጊዜ ነው። 35 ነው ምናምን ከሞላቸው በኋላ በትክክል ጊዜውን ቁጥሩን ስላልጠራሁት ይቅርታ። ከዛ በኋላ ግን ወንድ ብቻ ይሁን ወደሚል ነው የሚመጡት ሲል ነበረ።
አቤት አቤት አቤት፣ generalized የሆነ ነገር ነው። ያ በድሮ ዘመን በለው በቃ።
አይ እንግዲህ አረ አሁን የዛሬ አንድ አመት ተኩል 2 አመት የማይሞላም ይሄን ያለው እንግዲህ እሱም የኔ እድሜ ሰው ነው። እንደዛ እንደ ጥናት ነው። ከዛ በኋላ ያው አንቺ ሴት ነሽ ትረጅኛለሽ። የሆነ እድሜ ላይ ሴቶች እንደ ወንዶች መቼስ ቢሆን እኔ ምናምን መቼም ቢሆን ምናምን የሚሉ ነገሮች አይደሉም። የሚቆጥር እድሜ አለ። በዛ እድሜ መቆጠር መጠቀም ይፈልጋሉ። ያን ጊዜ መቅደም ይፈልጋሉ አደለ? ያን ጊዜ ደግሞ እድሜውን ለመጠቀም ሲሉ የማይሆናቸው በአይምሯቸው ውስጥ የሌለ ያልሳሉት ወደ ምርጫ ሳይሆን የአማራጭ የሌለ ነገር ጉዳይ ሆኖባቸው የሚገቡበት ሊኖሩበት ይችላል።
እሱ ዘመን እኮ አለፈ ተክሌ። ምናልባት አሁን አንድ ለዛ ነው እኮ single mom ኦች የበዙት። ገባ? Society ው እንደ society ው ወንድ ልጅ ፍቅርን መስጠትን priority ስለማያደርግ ገባ? አሁን ለምሳሌ አንዲት ሴት ልጅ እሷ ናት ለአንተ ቢያምህ ቀና የምታደርግህ፣ የምታስታምምህ፣ አሁን negative negative ነገር እንዳትልብኝ ማለት ነው። አሁን negative negative ምክንያቱም በደስታ ጊዜማ አብሮ የሚያጫፍርህ ብዙ አለ።
ሴት ልጅ ይኸውልሽ፣ አሁን አንቺ እኔ በ negative ብቻ አንቺም አትረጅኝ። ሴት ልጅ በጣም ብዙ ኃላፊነት አለባት። ለምሳሌ እናትና አባቷ ኧረ እባክሽ መቼ ነው አግብተሽ የምትወጪው የሚል ጭቅጭቅ አለባት። ሴት ልጅ አግብታ ስትወጣ ሴት ልጅ
አንተ አትጨቀጨቅም አሁን?
እንደ ሴት አይደለም። ወላጆች ደግሞ ወንድ እየወጣም ስለሚያድር በሄደበትም ምናምን ሲል ምናልባት በዛም ወልዷል ብለውም ሊያስቡ ይችላሉ። እኔ አሁን ምን ብዬ አምናለሁ በግሌ፣ ቅድም እቺ ልጅ አሁን እንደዛ አለች አይደለ? እንዲሁ ምናልባት እምቢ ስለው ቅር ይለው ይሆን፣ አካል ጉዳተኛ በመሆኑ ተጸይፌው ይሆን ምናምን ምናምን አለች። አየሽ፣ የልጅቷ አእምሮ በጣም ንጹህ ነው። ቀድሞ የመጣውን አእምሮዋ ውስጥ የመጣውን ሳትደብቅ ሳታሽሞነሙን በጥሩ ቋንቋ ገለጸችው። የምርም ይሄ አስተሳሰብ ደግሞ በብዙ ሴቶች አለ። አሁን አንዳንዱ እንደዚህ ምንድን ነው ዋናው እግዚአብሔር ነው፣ እኔስ ነገ ሌላ መሆነው ምን አውቃለሁ ምናምን አይደለም። No፣ እንደዛ አይደለም።
የሚጎልባት ነገር አለ። አሁን አንዲት ሴት አንተን ብታገባ?
እንዴ በደንብ። ለምሳሌ walk ልናደርግ ወተን ቢያደናቅፋት አዝያት ወደ ቤት መግባት አልችልም። እንዲያውም ቢያደናቅፈኝ ወድቄ አዝላኝ በስነ ስርዓት ነው የምመልስልሽ።
እሺ፣ ይቅርታ ተው በእናትህ ተክሌ፣ በስነ ስርዓት ነው እየጠየቅኩ ያለሁት። እኔ
በወድቅባት እንዲያውም በወድቅባት አዝላኝ ልትሄድ የምትችለው እሷ ናት።
እሺ፣ ሌላስ?
እንዴ በጣም ብዙ ነገር አለ። ግን ያን ደግሞ
ይሄንን አይደለም እምልህ ያለሁት፣ እንደው serious ይሄን ተው፣ አንተም አትወድቅም።
ተክለ ሃይማኖት ሲባል ቀድሞ ለሰው ለብዙ ሰው ትዝ የሚለው በክራንች መሄድ፣ እግረኛው ሚዲያ ላይ ምናምን ምናምን ነው የሚሄድ አይደለ? Okay። አሁን እኔ መስራት የምፈልገው ተክለ ሃይማኖት ሲባል ክራንቹን ምናምኑን ምናምኑን የሚያስረሳና ስኬቱ ያለበት ቦታ፣ አስተሳሰቡ ለሀገር፣ ለወገን፣ ለሌሎችም የሚጠቅመው ሀሳብ የሚሰራው ነገር ብቻ ሰው አእምሮ ላይ ቀድሞ ትዝ የሚል ያኛውን ማስረሳት እፈልጋለሁ። በተፈጥሮ የጎደለን በሰው ሰራሽ መሙላት እፈልጋለሁ። ስላገኘሁት እኔ ጥቅሙን ሰርቼ ስላየሁት የራሴ ፈጣሪ መሆን እፈልጋለሁ። እኔ አሁን ፈጣሪ በግራ በኩል ያለው እግሬ እንደጎደለ አውቃለሁ በፖሊዮ ምክንያት። Okay፣ ሌላውን አስቀርቶልኛል። ያለ እግር መኖር እንደሚቻል እየሰራሁ ነው። ያለ እግር መኖር እንደሚቻል አሳይቼ እግር መጉደል ደግሞ እስኪረሳ ድረስ መስራት እፈልጋለሁ።
ስለዚህ ተክለ ሃይማኖት አዳነ ተብሎ ሰዎች ስምህን ሲያነሱ ክራንቹ አይደለም
ትዝ የሚላቸው፣ አካል ጉዳተኝነቱ አይደለም ትዝ የሚላቸው። ያን ማድረግ ምችለው ስሰራ ስኬቴ ከኔ ቀፈትና ከርስ መሙላት ባለፈ ለሰዎች ስራ እድል ስፈጥር፣ ለሌሎችም ቁስል ላባ ስሆን።
ተክልዬ፣ አሁን ግን አንተ ስትናገር
ቆይ ቆይ፣ አልጨረስኩም።
እሺ።
ይኸውልሽ፣ ለምሳሌ እኔ አሁን እግረኛው ሚዲያ ሰፍቶ ትልቅ ሆኖ ምናምን 20፣ 30፣ 40፣ 50 ሰራተኛ ቢመጣ እና በወር በሙሉ ያ ሰራተኛ የኔ ሰራተኛ ቢሆን፣ የድርጅቱ አድጎ እግረኛው ተክለ ሃይማኖት ምናምን ቢባል፣ ከዛ ያ ሰራተኛ በሙሉ በወር ደሞዙ ሲደርስ ደሞዙን ወስዶ ቤተሰቦቹን፣ ልጆቹን፣ ትዳሩን ምናምን ሲያስተዳድር ክርስቲያኑ እግዚአብሔር ይመስገን ይላል፣ ሙስሊሙ አልሐምዱሊላህ ይላል። እዚህ በመስራቱና ደሞዙን ይዞ ሲሄድ በልቶ በማደሩ ያ እግዚአብሔር እንዲመሰገን ምክንያት መሆን በረከቱ ለማን በየድርሻችን ለእኔ ይደርሳል፣ ለእነሱም ይደርሳል። እነሱ ፈጣሪያቸውን አመሰገኑ፣ ፈጣሪያቸውን ለመመስገን ምክንያት ሆንኩ እኔ። አንድ ይሄን ተስፋ አደርጋለሁ። ይሄ በሃይማኖቱ በኩል ያለውን ነው። በሌላ በኩል ደግሞ ማን ያለው በዚህ በዓለሙ ዓለም ያለው አስተሳሰብ ስኬት ማለት ራስ ቀፈትና ከርስ ሞልቶ ማደር ብቻ አይደለም፣ ለሌሎችም መትረፍ ማለት ነው። Growth, progress and success ሶስት ነገሮችን አንድ ህንዳዊ ሲል ሰምቻለሁ። Growth አምና ከምታገኘው 100,000 ብር ዘንድሮ 200,000 ብር ማግኘት ነው። Progress አምና ከምታገኘው 200,000 ብር በተጨማሪ ሌሎችም እንዲያገኙ እድል መፍጠር ነው። Success ደግሞ በ progress ኡም በ growth ኡም ውስጥ እንዳለ የሄድና እዛ ውስጥ ሰብአዊነት ስታክይበት ነው። Success ነው እሱ። ለሌላም ተርፈሻል። እንደዚ አይነት ደረጃ መድረስ እፈልጋለሁ። ያ ሲሆን በጣም እኔ ደስ ይለኛል። ያ ሲሆን በጣም ከምንም ነገር በላይ የስኬቱ ጫፍ ነኝ ብዬ እኔ ያምናለሁ። እዛ ላይ መቼ ደርሳለሁ ነው። እኔ ግን እሱን ግቤ አድርጌ እሰራለሁ። መቼ ደርሳለሁ?
አሁን እኮ አንተ ይሄንን ለራሱ ማወቅህ እስከ ከግማሽ መንገድ በላይ፣ ምክንያቱም አሁን ብዙ ጊዜ አንተ ተክለ ሃይማኖት ሲነሳ ክራንቹ ይነሳል አልክ። ቁም ነገር ስትነሳ ምንም አይነሳም እኮ፣ ምንም አትነሳም። ማንም በምንም
እኔ ጋር የሚጽፉትን ባየሽ ይኸውልሽ፣ ስልኩ ከስር ያለው ስልክ እኔ አይደል የሚይዘው፣ እዛ ላይ ያለው text ተዩ በቃ የጉድ ነው። እሺ።
ነግረኸኝ አታውቅም። እሺ እና
Forward አደርግልሻለሁ አንድ የተወሰነውን በጨዋ ደም ያን ሁሉ ታስተናግጃለሽ ብዬ ስለማላምን ልላከው።
አይ።
ያንቺን ስልክ ላርገው። እሺ።
ግን እንደዛ ነው የምልህ። አሁን አንተ ብዙ ጊዜ የአንድ ሰው አላማህን ግብህን አስቀምጠህ ያንን ነገር ለማከናወን ለመድረስ እዛ ላይ ህልሙም ሀሳቡም ደግሞ መስመሩም ላይ ስትገባ ከግማሽ በላይ መንገድ ተጉዘሃል። የምትሄድበትን ታውቀዋለህ። አንዳንዶቻችን ዝም ብለን እዚህ ምድር ላይ የምንመላለሳለን። የሆነ ነገር ሲነሳ ምናችንም የማይነሳም አለን። ግን ደግሞ በተስፋ በጽናት ትኖራለህ አይደለ? ከዛ ውስጥ ግን አሁን እኔ እናንተ የተነሳንበት ይሄኛውን እድልህን ላይ በጣም የምሰጋውን ነገር ልንገርህ። አሁን ያልከውን ደረጃ ላይ ደርሰህ እንግዲህ እኔ እናንተ ስንተዋወቅ ጊዜያቶች ተቆጠሩ አይደለ? አሁንም እየሰራህ ነው። ትላንትም እንደዛው ስትደክም ነው ማይህ። ከዛኛው ሰፈር እዛኛው ሰፈር እኔም አንተም ስንወጣ ምናምን ስንወርድ አስታውሳለሁኝ። አሁን እዚህ ደረስን። አሁን ደግሞ ከዚህ የበለጠ ሌላ ቦታ ላይ መድረስ ትፈልጋለህ። ያ እዛ ቦታ ላይ ስትደርስ የምትመጣው ሴት በየቀኑ ለአንተ ሰላምን ሰጥታ፣ ደግሞ ቅናት እንዳይመስልብኝ፣ በየቀኑ ሰላምህን ሰጥታ፣ ፍቅርህን share አድርጋህ፣ ታምናለህ፣ ታምነህላት ሰላማዊ ህይወት መኖር አይደለ? ምክንያቱም ቤትህ እኮ happy life, happy wife, happy life ይባላል። ደስተኛ ሚስት ካለች ደስተኛ life ይኖርሃል። If she's like ምናምን ነገር ከሆነች ደግሞ ሁል ጊዜ ቤትህ እንኳን መግባት እየደበረህ እዚህ ቢሮ ሶፋ ላይ የምታድርበት ዘመንም ሊመጣ ይችላል።
እኔ አሁን ባልመጣች ክፉ ሴት፣ አሁን አንቺ እንድፈራ ነው። ባልመጣች ክፉ ሴት ባልመጣች ክፉ ሴት ህይወቴን አሁን አልረብሽም።
እንድትፈራም አይደለም።
አልመጣችም።
አይ ነው ግን አሁን ይዘሃት ብትሄድ ነው ፈልገህ አሁን።
መጀመሪያ እኔ ደግሞ እኔ ምናምን አለሁ፣ መጀመሪያ እኔ መስራቴን፣ መጀመሪያ እኔ ስኬታማ መሆን።
እሺ ምናልባት በጎደለው ነገር ገንዘብን መተካት ፈልገህ ነው?
በትክክል አዎ፣ በስኬት፣ በገንዘብ አይደለም።
ስለዚህ በጎደለህ ነገር ላይ ስኬትህን ደርበህበት ስለዚህ አሁን ተክለ ሃይማኖት እንደዛ።
ያን ማስረሳት እፈልጋለሁ። እኔ አሁን ለምሳሌ የሆነ ጊዜ ድጋሚ ማንሳት ካልሆነብኝ እንዲህ አይነት issue ተነስቶ የተባለ ነገር አለ። ድጋሚ እዚሁ እግረኛው ላይም ስላለ ቪዲዮ ስለ ጫን ነው። ይኸውልሽ እኔ ስኬት ብዬ የማምነው ጉዳትን ወይም ጉድለትን መበቀል እፈልጋለሁ። ምን አድርጌ? ሰርቼ በስኬት፣ በመጥፎ ነገር አይደለም። ይሄ በጣም በጎ ነው፣ ጣፋጭ በቀል ነው ይሄኛው አይደለ? የሰው ልጅ በእጁ አያስብም፣ በእግሩ አያስብም፣ በአፍንጫው አያስብም፣ ምናምን ምናምን። ማሰቢያው ዋናው አእምሮ ከሆነና የሀሳብ ውጤቶች ደግሞ እዚህ ዓለም ላይ ያላቸውን ቦታ ማሳየት እፈልጋለሁ። እግር ከሆነ ቦታ ወደ ሆነ ቦታ መንቀሳቀሻ፣ እጅ መዳሰሻ፣ እንደዚህ እንደዚህ ነው አይደለ ድርሻቸው። አሁን እኔ ይሄ ዓለም የእግር ጉድለት አለ፣ ከቦታ ቦታ መንቀሳቀሻ በድጋፍም በምንም ትሄጃለሽ። ራቅ ያለ ሲሆን መኪና፣ በጣም ከራቀ ባህር የምታቋርጭ plane ነው አሁን ያለው። ሲጀመር አሁን በእግር ብዙም የሚካሄድ ነገር አይደለም። እግር አሁን መታያ ነው። እግርም ተፈጥሮ በነገሮች ላይ ለድጋፍ ነው። እግር ለድጋፍ የሚል አንድ አጭር ግጥም ነበረችኝ። ዝም ብዬ በቃሌ ስለነበረ ጽፌያት የነበረው ረሳኋት እንጂ እግር ለድጋፍ ነው የሚል። እግር ለድጋፍ ከሆነ የሚደግፈው አለ።
ዋናው ምንድን ነው? አእምሮ ሌላም አካል ነው ማለት ነው። ለምሳሌ ድጋፍ ሰጪ የሚባሉ የትራንስፖርት አሰራ እንትኖችም በየሰፈሩም የሆነ ወጣቶች ድጋፍ ሰጪ ይባላሉ። ድጋፍ ሰጪ ናቸው እንጂ ዋናው አይደሉም። ዋናው ስራው ላይ አለ። ስለዚህ እግር ድጋፍ ሰጪ ነው። ዋናው አእምሮ ስራ እየሰራ ነው። ዋናውን ተጠቅሜ አሁን የኛ ሰው አስተሳሰብ የኛ የኢትዮጵያውያን ከዋናው ይልቅ ድጋፍ ሰጪው ላይ ነው ትኩረቱ። እንዴ እና ያለ ድጋፍ ሰጪ መኖር እንደሚቻል አሳይቻለሁ እኮ። ግን ጭራሹን መረሳት አለበት። በነገሮች ላይ የእኔ እንደዚህ መስራት ከኔ ህይወት ጋር ብቻም የተያያዘ አይደለም። ብዙ በየቤቱ ያሉ አሁን የአብዛኛው በጣም እኔን መንገድ ላይም በስልክ ማግኝተው በጣም በጣም ከመጠን ያለፈ ፍቅርና አክብሮት ያላቸውን ሰዎች ሲያልፍብኝ መጠኑን ልኩን ሲያልፍብኝ ለምን ይሆን እንዲህ ስሜታዊ ሆነው እኔን በቃ እስከ ውሎዬን ሁሉ አይተው እንዲህ ያልከውን ምናምን ምናምን ብለው የሚያደንቁኝና የሚወዱኝ ለምንድን ነው ብዬ አንዳንድ ጊዜ ያጠናለሁ። የሚገርምሽ ምን አይነት ሰዎች ሆነው አገኛለሁ መሰለሽ? ወይ የአካል ጉዳተኛ ልጅ አባት ናቸው፣ ወይ ቤታቸው አካል ጉዳተኛ ልጅ እህት ወንድም አላቸው፣ ወይ አባታቸው ወይ እናታቸው፣ ብቻ family ያላቸው እዛ ውስጥ። ከዛ እኔን ስሰራ እንዲህ አሁን ማስታወቂያው ላይ ሲሄድ ስወጣ ስገባ ዝም ምንም የምሸማቀቀው ነገርም የለም። መንገድ ላይ ማደርገውን ነው ቀርጬ ያስገባሁት። ያን እየወሰዱ ለእህት ለወንድሞቻቸው ማን ይሄ inspire ማድረጊያ ይጠቀሙታል። አእምሯቸውን ማከሚያ ይሄው እከሌ እንዲሆኑ ምናምን ይሏቸዋል። ያን ጊዜ ለልጁ ለቤተሰቦቻቸው ለእህት ለወንድማቸው ሐኪማቸው ነኝ እኔ። ከዛ አንጻር ደጋግመው ስለሚያዩኝ ከዛ አንጻርም ደጋግመው ለዛ ሰው ስለሚያሳዩ ቤት ውስጥ ላለ ቤተሰብ እህት ወንድማቸው ደግሞ አራያ አድርገው ስለሚያሳዩኝ ደስ ይላቸዋል። ይሄ ደግሞ እኔ በጣም ደስ ይለኛል። ይሄ በአንዳንድ አጋጣሚ ያገኘኋቸው ስለሆነ ነው። ሌሎቹም በየቦታው ይኖራሉ። አሁን ለነሱ እኔ እንዲህ ነኝ መስራት ትችላላችሁ ምናምን እያልኩ መለፍለፍ አልፈልግም። እየሰራሁ ግን እንዲያዩኝ እፈልጋለሁ። የት ቦታ እንደሚደረስ ዝም ብዬ ሰርቼ አሁን የሆነ ማህበራት ይጠሩኝና እንደዚህ ንግግር ብታረግ እንደዚህ እኛ እየሰራ ነው እንዲህ በአካል ጉዳተኛ አልመጣም። በጣም ይቅርታ አድርጉልኝ። በጉዳት መሰባሰብ አልፈልግም። የጉዳት ዘረኝነት ቡድን ውስጥ መግባት አልፈልግም እላቸዋለሁ። አሁን የእግር የአይን ምናምን ተሰብስበሽ በዘር ተሰባሰብሽ በይው አማራ፣ ኦሮሞ፣ ኦርቶዶክስ ምናምን ሙስሊም፣ ፕሮቴስታንት ተብሎ የዘር የሃይማኖት ቡድን እንዳለው ሁሉ የጉዳት ዘረኝነት ደግሞ አለ። በእርግጥ ጉዳቱ ያመጣባቸው በደልና መገለል አለ። ያ ነው ያሰባሰበችው፣ ለክፋት አይደለም። የእነዚህኞቹ ግን ወደ እናንተ የእናንተ የምትሰሩ ስራ ትክክል ነው እያልኳቸው አይደለም። የእናንተው ራሱን የቻለ ነው። ወደዛ ውስጥ መግባት አልፈልግም። እኔስ ምንድነው መሆን የምፈልገው? እየሰራሁ ይገጥመኛል እንቅፋት ብዙ ቦታ ግን እያለፍኩት በቃ ይሄ መሄድበት መንገድ ከጠቀማችሁ እዩኝ፣ ካሜራ ላይ እንደምታዩኝ ነኝ። በግል መጥቼ ማውራችሁ የተለየ ነገር የለም እላቸዋለሁ። እና ያን ማለፍ እፈልጋለሁ፣ ያን መስራት ይሄን አድርጌ ደግሞ የግድም እኔ ለሆነች ልጅ ሚስት ለምሳሌ አሁን ስለ ሚስት ስለሆነ እያወራሽኝ ያለሽው ለሆነች ልጅ ህይወቷ መንግስተ ሰማያቷ ዓለሟ መሆን ካልቻልኩ ባትመጣ ነው ደስ የሚለኝ። በቃ ዘላለማዊ እርፍ እንድትልብኝ እፈልጋለሁ። እኔ ለምሳሌ የኔ ሚስት የኔ ናት የምላት የሱ ነኝ የምትል ፍጹም እረፍት ያለው ህይወት ውስጥ እንድኖር እፈልጋለሁ። ያን ስመሰርት ደግሞ እኔ more ኃላፊነት እንዳለብኝ ስለማቅ ነው። የእሷንም የኔንም እኔ ቤዛ ልሆናት ይገባል ብዬ እኔ በግሌ ያምናለሁ።
እሷስ አካል ጉዳተኛ ብትሆን?
አላገባም። በታሪክ የኔን ጉድለት እንድትሞላልኝ እኮ ነው ሙሉ አካል ማገባው። ለምን መሰለሽ? ለምሳሌ ካለኝ ላይ ደግፋኝም ያለውንም ነገር አግዘን ልጆችን ቢመጡ ለምሳሌ በጣም ከሚያሳዝነኝ አንዱ የጉዳት አይነት ሴት አካል ጉዳተኞች ብዬሽ አውቃለሁ አይደለ? ሴት አካል ጉዳተኞች በጣም ያሳዝኑኛል። ለሴት አካል ጉዳተኞች ጉዳት አልባ ወንድ ባል ያስፈልጋቸዋል። ለምን? በጎደላቸው ሞልቶ የሚያግዛቸው።
ለወንድ አካል ጉዳተኞች ደግሞ ጉዳት አልባ ሴት ሚስት ታስፈልጋቸዋለች። ለምን? በጎደላቸው ሙትሞላላቸው። ሁለቱም ሆኖ የባሰ ፈተና ውስጥ ነው የሚኖር። እንደዚ አይነት ህይወትም የሚኖሩ አሉ። በነገሮች ላይ የኔን ምርጫ ከሆነ ግን የምትጠይቂኝ
አዎ፣ አይ ይህንንም የጠየቅኩ አንድ ጊዜ አንድ መስማት የተሳነው ልጅ አለ ነው ካየኝ በዛው ሰላምታ እና ምን አለኝ መሰለ ኪም አለኝ፣ እኔ መቼ ነው የምታገባው? በቃ ሁሌ እኔ ወንዶች ምናምን መቼ ነው የምታገባው እላቸዋለሁ። ምክንያቱም ያርፋሉ ብዬ ስለማስብ እሱም እና መቼ ነው የምታገባው ምናምን ነገር አልኩት። እኛ እኮ አለ እኔ የአካል ጉዳተኛ ማለት መስማት የተሳናትን ሴት ማግባት አልችልም አለኝ። ለምንድን ማግባት ማለት ለምሳሌ ሌሊት ላይ ሌባ ቢገባ እኔም አልሰማውም እሷም አትሰማውም አለኝ። በጣም ገረመኝ ሀሳቡ። ከዛ ደግሞ ልጅ ወልደን እንኳን ልጃችን ታማ ሆስፒታል ብንሄድ ለሐኪሙ የሚያስረዳ ማንም ሰው አይኖርም። እሱ ትንሽ ይናገራል፣ ትንሽ አንደበት አለው፣ በዛ ነው የምንግባባው እና ለሐኪሙ የሚያስረዳ ማንም የለም አለ። ስለዚህ በጉዳት ላይ ጉዳት ሲሆን እንደገና ሌላ ጉዳት ውስጥ ነው የሚሆነው እና አልችልም አለኝ። እና እንደዛ ሲለኝ እኔ ለራሴ በጣም አዘንኩ። ምክንያቱም እኔስ ready ነኝ፣ አንዳንድ ጊዜ ብዙዎቻችን ready ነው የሚለው ነገር ያሳስበኛል። ሌላው አሁን ባለፈው ደግሞ በጣም የተገረምኩበት ለራሱ አሁን ብዙ ጊዜ እየተመለከትክ ከሆነ የምንድን ነው ይሄ epilepsy ነው ምንድን ነው ለምጽ።
አዎ ለምጽ።
አሁን ብዙ ጊዜ ሰዎች ለሰላምታ እንኳን በጣም የሚደነግጡ ሰዎች አሉና
እንዲህ ለመጨባበጥ የሚተላለፍ የሚመስላቸው።
አዎ። እና ከዛ ደግሞ እየባሰ እየባሰ ነው የሚሄደው እና ሙሉ ማቀው ልጅ ነው። የራሴንም ክፍተት ነው የምነግርህ በነገራችን ላይ ማለት ምን ያህል እንትን ከዛ ወይኔ አያገባም እንደ ቤኪ ስንል እናወራለን። By the way መጀመሪያ እረፍትህም ትዳር ስለሆነ ብዙ ጊዜ በኋላ እኮ በሳምንቱም በ15 ቀኑም አንድ ወልደህም ተፋታ፣ ግን እረፍት ነው እና አያገባም እንዴ ቤኪ አያገባም እንዴ እንባባላለን። አንድ ሰፈር ውስጥ ነን። ከዛ እያየነው አመት 2 አመት እየሆነ ሙሉ ሰውነቱ ተሸፈነ አሁን። ከዛ ባለፈው ዊኬም ሳልጠራሽ ምናምን አለኝ። ምን ነው ሳይ እጁ ላይ ቀለበት አለ። እንዴ አገባህ እንዴ ስለው አዎ አገባሁ ምናምን ካለ በኋላ ሄደ። ከሄደ በኋላ እኔ ራሴ አብራኝ የነበረችው አገባ ምናምን አሁን ወይኔም እኮ አልሄድኩም አለችኝ። ከዛ ማንን አገባ አልኳት። ወይ እሷ እንደሱ የለባትም አለችኝ። ማለት እኔ ለራሴ ምን ያህል ሾካካ እንደሆንኩ ነው የገባኝ። ብጠይቀው ምን አለበት ወይ ደግሞ የሆነ ነገር ግን ከነበረብኝ ጭንቀት አኳያ ነው የነበረብኝ ጭንቀት። ይሄ ነገር እየባሰ እየባሰ ሲሄድ አያገኝም ነው የኔ ስጋት የነበረው። ልክ ወይ ደግሞ እንዳልከው አሁን እኮ አንተ ይሄኛው ነገር ላይ የሚያግባባን ነገር ምንድነው? አንድ ሰው የአካል ጉዳት ኖሮበት ወይም ኖሮበት ሀብታም ቢሆን እሺ ለአንተ ሁል ጊዜ የምትጠራው ሰውዬ successful ስለሆነ ነው። ምናልባት ፈረንጅ ስለሆነችን ብለን ደግሞ ልናስብ እንችላለን። I don't know ምን እንደሆነ ውስጧም አላውቅም። ግን ማነው ኒክ ቪቺቺ የምትለው ሰውዬ?
የአውስትራሊያው።
አዎ። አሁን እሱ homeless ቢሆን ወይም ደግሞ ዝም ብሎ የሆነ አንድ ቢሮ ውስጥ ሰራተኛ ቢሆን የሆነ ነገር ብዬ አስባለሁ። ግን ዓለም አቀፍ ተጽዕኖ ፈጣሪ ምናምን ምናምን ስለሆነ ምናልባት ተደገፈ፣ ሀብት አለው፣ ንብረት አለው፣ ዝና አለው፣ እውቀት አለው። ከዛ በላይ ደግሞ እግዚአብሔር አለው፣ ይመራታል።
አሁን እሱ ምን መሰለሽ የጎደለውን ነገር ሞላ።
በቃ
በጣም እሱን አሁን እሱን መሆን አልፈልግም ወይ ይርዳው ጤናው የሚባልን ሰው መሆን አልፈልግም። እኔ የሆነን ሰው መድገም አይደለም የምፈልገው። እኔ ተክለ ሃይማኖት አዳነ ነኝ። የእኔ መንገድ ሌላ ነው። እሱን የጠቀስኩልሽ በሆነ ነገር ስለ አራያ ስለሚሆን ነው። ይርዳውን ጤናው ጠቅሶ ይርዳውን መሆን አይቻልም። ምክንያቱም ይርዳውን መሆን ይጠይቃል፣ እንደ ይርዳው ድምፃዊ መሆን ይጠይቃል ምናምን። ሰውን መድገምም አይደለም ቁም ነገሩ። ግን የራስሽ መንገድ ስኬት አለሽ። የራስሽ አንቺ የምትችይው የተፈጠርሽበት ያኖረኛል ያልሽው ስትናገሪው የሚያምርብሽ ስትጽፊው የሚገባሽ ሀሳብ ሙያ አለሽ፣ ስትሰሪው የማይሰለችሽ ማለት ነው። በዛ መንገድሽ ማለት ነው። ሌላ ሰው እሱ አሁን በተፈጥሮ እጅም እግርም የለውም። አሳ በይው ሲዋኝም በነገሮች ላይ እንደ አሳ ነው። ዋና ራሱን እኮ ራሱን ለማጥፋት ገመድ እንዴት ራስን አንቆ ለመግደል ገመድ ያስፈልጋል። እሱን ማድረግ አይችልም። ራሱን ለማጥፋት ሞክሮ ነበር። ከዛ ያለው አማራጭ ምንድን ነው? ጎርፍ ተወርውሮ ጎርፍ ውስጥ መግባት። ጎርፉም ወሰደ ወሰደና ተፋው። That much ተስፋ ቆርጦ ነበረ። ከዛ ግን ለምንድን ነው እንዲሁ የሆንኩት? አንድ ዓላማ ቢኖረኝ ነው ብሎ ወደ ራሱ ተመለሰ። ራሱን አገኘ። አሁን የሚገርም ተናጋሪ ነው። በአንድ መድረኩ አለ ተብሎ ከሌላ ሰው ነው የሰማሁት። ከዚህ በፊት አውርቼሽ እንደሆነ አላቅም። እኔ እኮ ከጴጥሮስም ከኢየሱስም እበልጣለሁ በተለየ አላሉ። እኔ ነኝ ያለ ሰባኪ ነው የፕሮቴስታንት።
ለምን ቢሉት አሁን እናንተ ስለ ጌታ ስለ ኢየሱስ ሰበከ ብላችሁ እንደ ጴጥሮስ ልትሰቅሉኝ ብትፈልጉ እጅና እግር የለኝም፣ እንዴትም መስቀል አትችሉም እኔን፣ ስለዚህ ከስቅላት አመልጣለሁ ብሎ በራሱ ቀለደ። ያን ያህል የገባው ሰው ነው። ይሄ ግን ያገባት ልጅ በምልአት ደግሞ የምታምር ናት አደለ? ስለዚህ በጣም የሰፋው ጉድለቱን ባንዴ በሷ በአእምሮም በአካልም የሞላች ልጅ አገኘና ሞላው። እኔም አሁን በህይወቴ ቢሆን የምመርጠው እንደዛ አይነት ህይወት ነው። የጎደለኝን የምትሞላ ሙሉ እንጂ የምፈልገው የጎደለኝን የማትሞላ ሌላ የኔ ቢጤ አልፈልግም። እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
እናመሰግናለን። ለማንኛውም experiment ኣችን አልተሳካም።
ይሄም ደግሞ ያው ገንዘብ ሴቱን ሁሉ
አሁን ዋናው ነገር እኔን አንቺ challenge ያረግሽኝ እኔ አልተሸነፍኩም። አንቺ ግን ገንዘብ ማግኘት ብቻ፣ ገንዘብ ይዞ ሴቶች ያገባሉ ማለት ብቻ ቢሆን ይኸው በ social experiment የጠየቅናቸው ከአንዳንድ ሺህ ይሉህ ነበረ አልሽኝ። በአጋጣሚ አንዷ አግብታ ነው የመጣችው፣ አንዷ ደግሞ ልጅ ናት። ስለዚህ ካሜራ ፊትም ስለሆነ እየተቀረጽን ሊሆን ይችላል። አሁን እሺ ብንል ምናምን በሚል ሊሆን ይችላል። Social experiment ደግሞ ካሜራ ላይ ሳይሆን አሁን አይተሽ ከሆነ በየትኛውም ሀገር በተደበቀ ካሜራ ምናምን በሌለበት አገባባቸው ራሱ real በሚመስል መንገድ ነው። እዚህ ጋር እኛ የቀረጽነው ቀረጻ ትንሽ የሚያስነቃ ነገር አለው። እንደው prank ነው በሉንም እኮ ብለዋል መሀል ላይ፣ እንደዛ ስለሆነ ሊሆን ይችላል። እኔ ግን አሁንም ቢሆን ይሄኛው አቋሜ አንድ ወንድ፣ በየትኛውም ያላችሁ ወንዶች የኔ ሀሳብ ተጋሪ ከሆናችሁ፣ ወንድ ልጅ መጀመሪያ ህይወቱን አሸንፎ ነው ወደ ትዳር መግባት ያለበት።
አሜን ብያለሁ።
አጋዥ አበያው አጋዥ ሚስት ከፈለገ መጀመሪያ እሱ ይሙላ።
አሜን። ያርገው እስኪ።
በቃ እንደዛ ይስራ እንትን። ከዛ ውጭ አንድ ቲክቶክ ለመጨረሻ እንደው አረዘም ነው፣ ቲክቶክ ላይ አንድ ያየሁትን ቪዲዮ ልንገርሽ። በጣም አንዳንድ ቆንጆ ቆንጆ ሀሳብ ያላቸው ቲክቶክ ቪዲዮዎች ያለው የ9 ዓመት ፍቅረኛዬ ትታኝ ሌላ ሀብታም አገባች ብሎ እየየው ይላል። አንድ ጓደኛው ደግሞ ከውጭ ይመጣል። ምን ሆነ ነው? ምንድን ነው? ፍቅረኛዬ ጥላኝ ሄዳ ምናምን። አንተ ቀልዱን ተወው፣ ምን ሆነ? ቤተሰብ ጥሩ ደህና አይደለም፣ እህት ወንድም እነሱ ምን ይሆናሉ? እና ምን ሆነ ነው አንተ ምናምን ፍቅረኛ፣ አንተ ቀልዱን ተወው ደግሞ chick ምናምን ይላል እንዴ ምናምን ይለዋል ያኛው። አይ ሁለት እንዴ አንተ ትቀልዳለህ እንዴ? የ9 ዓመት ፍቅረኛዬ እንትን ብላኝ እንትናን አገባች ሀብታም ምናምን። የምር የምር አንተ እውነትህን ነው? በዚህ ነው የምታለቅሰው? አዎ። አንተ ግን በጣም አይደብርህም? እንኳን ደስ አለሽ አይደለም ማለት የነበረብህ? ፍቅረኛ እንዴት ታለቅስባታለህ? 9 ዓመት ሙሉ ይኸው ከአንተ ጋር አከተች ፎከታም ትኋንን የተረፈ ሙሉ ልጅ። እዚህ ውስጥ በጣም ብዙ እውነት አለ በነገርሽ ላይ።
እኔ እናንተ መቼም አንግባባም ማለት ነው።
በጣም ብዙ ውስጥ በጣም ብዙ ውስጥ fact አለ እዚህ ውስጥ።
እኔ ደግሞ ያንን ይሄ ፎከታ
9 ዓመት ሙሉ ሳያገባት ይኸውልሽ፣ እሷንም ደግሞ ህይወቷን 9 ዓመት ሙሉ አብራው ስትኖር፣ እንግዲህ 9 ዓመት ረጅም ነው ለሴት ልጅ በነገርሽ ላይ። 9 ዓመት ሙሉ ምን እየሰሩ ነው? ፍቅረኝነት እኮ ነው። 9 ዓመት ሙሉ አብሯ መኖሯ እኮ አይደለም ጥላው የሄደችው። ለ next እኮ guarantee ስላልሰጣት እኮ ነው የልጆች አባት ባል መሆን የሚችል ፍቅረኛ እንዳልሆነ በነገርሽ ላይ ሴቶች ፍቅረኛቸውን አይደለም የሆነ እጥፍ ብለው የሚያገቡት፣ በቃ አላማ ያለውን ሰው ነው።
ማድረግ ትችል ነበር ነው። አሁን ለሌላ ክርክር
አብረው ፍቅረኛ ሆነው አብረው ስለዘለቁ ያገቡታል ማለት አይደለም። 100% ይሄኛው እየደመደምኩ አይደለም፣ ግን ሊያገቡ የፈለጉትን አላማ ያለውን ወንድ ያውቃሉ። እሱን ሲያገቡ ደግሞ 3 ወር 4 ወር በቂያቸው ነው። እጥፍ ግብት። የአብርሃም የሳራ ያርግላችሁ እህቶች፣ እኔ የእናንተ አድናቂ ነኝ። የዚህ ከምሬ ነው። ህይወት እንዲህ ነው መመራት ያለበት ብዬ ነው የማምነው። ወንድ ልጅ የወንዱን ቦታ መያዝ አለበት፣ ሴት የሴቱን ቦታ መያዝ አለበት። ወንድ የውጩን መሙላት አለበት። የውጩን ማለት ስራውን፣ ቢዝነሱን፣ ኢኮኖሚውን እሷን ሊያስተዳድር፣ ሴት የቤቱን መሙላት አለባት። የቤቱን ደግሞ ሚስትነቱን፣ እናትነቱን ምናምን ምናምን። አትስሪ ማለት አይደለም፣ ታግዘው ትስራ። ግን እሷ ልጆች ላይ
ያርግልን እስኪ። አሁን እኮ የምትለው ማንም ሰው አይቃወምም፣ ግን የለም
እንዲኖር እንስራ። እናመሰግናለን። Share ና subscribe ኡን ፖድካስቱን እንዳይረሱ።
አዎ ተመልካቾቻችን፣ እግረኛ ፖድካስት share፣ subscribe ማድረግ እንዳትረሱ። እናመሰግናለን።